አየህ፣ ስለ ኢየሱስ ጌትነት አውርተናል። ስለ ሌብነቷ ነው ያወራነው። ስለዚህ ስለ ሌብነቷ ተወራ እንጂ ስለ ሰራቂነቷ የሰው ዜማ ወይም የህዝብ ዜማ ተብሎ የተጠራን ለሆነ ዓላማ የዋለን ነገር ዝም ብላ ተነስታ የሆነ ግጥም ደርድራበት ሰረቀች ብለን አወራን እንጂ ሰበከች ብለን አላወራንም። እዛ ውስጥ የተጠቀመችው ቃላት ውስጥ ወንጌል የሚመስል ነገር አለ? አዎ አለ። ስለ ኢየሱስ ነው ያለችው። ግጥሟ ስለ ኢየሱስ ነው የሚያወራው። በትክክል ስለ ኢየሱስ ነው የሚያወራው። ግን ይህቺ ሴትዮ፣ ይህቺ እህት የተጠቀመችው ዜማ መልእክቷ እንዳይሰማ አድርጎታል። ምክንያቱም አንደኛ ከዚህ ቀደም ዘማሪዎቻችን እንደሚሉት ከጌታ ተቀብላ አይደለም የዘመረች ያለችው። ከእግዚአብሔር የተቀበለችውን አዲስ ቅኔ፣ አዲስ ዜማ አይደለም ለእግዚአብሔር መስዋዕት እያደረገች ያለችው። መዝሙር የልብና የከንፈር መስዋዕት ከሆነ ያልተሰዋ እንሰዋለታለን። እግዚአብሔር በባህሪ በብሉይ ኪዳንም ያልታመመ ያልቆሰለ በግ አምጥተው እስራኤላውያን ጤነኛ በግ አምጥተው ተባዕት የሆነ በግ አምጥተው እንዲሰውለት ይፈልግ ነበር። በብሉይ ኪዳን እግዚአብሔር የቆሰለ የሚያነክስ በግ እግዚአብሔር አይቀበልም ነበር። መስዋዕት ነው በጉ። ለኃጢአት የሚሰዋ መስዋዕት፣ ለአምልኮ የሚሰዋ መስዋዕት አለ እና እግዚአብሔር የሚያነክስ በግ አይቀበልም ነበር። አንካሳ በግ፣ የቆሰለ በግ አይቀበልም ነበር። የሞተ አምጥተህ ለእግዚአብሔር አትሰጠውም። ስለዚህ ዝማሬ የልብና የአንደበት መስዋዕት ከሆነ ለሆነ ለዓለም የቆሰለ፣ በአመፅ የቆሰለ፣ በሆነ ዓለማዊ ትርክት የቆሰለ፣ በዓለማዊ ሙገሳ የቆሰለ ነገር አምጥተህ ለእግዚአብሔር መስዋዕት ማድረግ አትችልም። እግዚአብሔር ቅዱስ ነው። አሁንም ይህንን ነው የምለው። የእግዚአብሔር ሕዝብም ቅዱስ ነው። ስለዚህ የተለየ ዜማ የተለየ ቅኔ ይገባዋል ለታረደው በግ፣ ይገባዋል ለእግዚአብሔር ልጅ ለክርስቶስ። እና ይሄንንስ እንዴት ነው ያየከው? እንዴት ነው ያየከው? የትም ቦታ እኔ ልጃገረዶች በዓመት መለወጫ በመጣ ቁጥር ከልጅነቴ ጀምሮ እኔም ከመወለዴ አንተም ከመወለድ በፊት ሲያዜሙበት የቆዩ፣ እናትና አባት ባልና ሚስትን ሲያሞግሱበት የቆዩትን ዜማ አምጥተህ ጌታን ማሞገሱ ለጌታ ክብር ይመጥነዋል ብለህ ታምናለህ? ይህን መልስልኝ። ለእግዚአብሔር ክብር ይመጥነዋል ብለህ ታምናለህ? ይህን መልስልኝና አንተ የፈለግከው ማብራራት ትችላለህ። እኔ ጨርሻለሁ። ይመጥነዋል የሚለውን መልስልኝ።
አይመጥነውም፣ አይመጥነውም።
አንድ ልጨምርልህ።
እግዚአብሔር አዲስ ቅኔ ይገባዋል፣ አዲስ ዝማሬ ይገባዋል። ለእግዚአብሔር ሁሉም በቃ ቅዱስ የሆነ ነገር ሁሉ ይገባዋል ብዬ አስባለሁ፣ እንደ ራሴ ማለት ነው። ቅድም ያልከውን ጥቅስ ያነሳሁበት በአይምሮ በመታደስ የምንለወጠው ማለት ነው። እምነት ከመስማት ነው የሚመጣው። ልጆቻችን next generation ይሄን መዝሙር ቢሰሙት ያተርፉበታል እንጂ የሚጎልባቸው ነገር የለም። እንደኔ ሀሳብ ማለት ነው። ያተርፉበታል እንጂ ምንም የሚጎላቸው እንደ አጀንዳም ሆኖ መነሳት የለበትም ባይ ነኝ። ምክንያቱም እኔን አሁን ስቦኝ በየቀኑ ማዳምጠው ዝማሬ አይደለም የሊዲያ፣ ምክንያቱም ዜማውን ስለማቀው አዲስ ዜማ ስላልሆነ this much የሆነ አይስበኝም እኔን ማለት ነው። ግን የሆነ ለትችት የሚያበቃ ብዙ እንድናወራበት discuss እንደምን ብዙ እኮ ከዚህ በፊት እኮ ከኦርቶዶክስ ዝማሬ ተወስዶ እኮ በፕሮቴስታንት ቤት ውስጥ ተዘምሯል አይደለ እንዴ? የዛን ጊዜ አላወራንም። እና ይሄ ነው ሀሳቤ ባጭሩ ማለት ነው።
እኔ አባ እንትናና
እኔ ጥያቄ የኔን ጥያቄ አልመለስክልኝም እኮ፣ ጥቅሙ ምንድን ነው?
አንዴ ላውራ።
እስኪ ንገረኝ።
እንደውም እኮ በዚህ ዜማ ላይ አንድ የአበባዮሽ በሚሉ ሴቶች አንድ ያላስተዋላችሁት ወይም ደግሞ እንደ ባህል የሚደረግ ነገር አለና ደጁ አሁን አንተ አንድ ያልገባህ ነገር በመጀመሪያ ደረጃ በዚህ ዜማ፣ ቆይ አንዴ ልጨርስ።
Hello፣ ይሰማል?
በዚህ
ይሰማል?
ዜማ ሌላም ዘፈን አልተሰራም። ይሄኛው ለዘመን መለወጫ ብቻ ነው ይሄኛው ዜማ የሚጠቀሙት። አንድ እሱ በል። ሁለተኛ ይሄንን ዜማ የሚዘምሩ ሴቶች ወይ ልጃገረዶች አንደኛ የከንፈር ወዳጅ የሚይዙበት ነው። ስለዚህ ሀሳቡ ራሱ ወደ ሌላ ነገር የሚሄድ ዜማ ነው። ወደ አላስፈላጊ ነገር የሚሄድ ዜማ ነው። ዜማው ይሄ አይደል መሆን የለበትም። መጀመሪያ ሌብነት ነው። ሌብነት ደግሞ ኃጢአት ነው። እንዲህ እንዲህ እያላችሁ ነው ወደ ቤተ ክርስቲያን መርገም እየገባ ያለው። ስለዚህ እዚች ጋ አጠንክረን ልንናገር የሚገባው ነገር ቢኖር ይሄ ዜማ ተሰርቋል። በዚህ ዜማ ለዚህ በዓል ብቻ፣ ለአዲስ ዓመት ብቻ አህዛብ ወይም ደግሞ ወንጌልን የማያውቁ ሰዎች የሚጠቀሙት ዜማ ነው፣ የሚዘፍኑት ዜማ ነው። ይሄ ዘፈን ነው። ስለዚህ በዚህ ዜማ የተጠቀመ ኃጢአት ነው። ተሰረቀ። ከተሰረቀ ሌብነት ኃጢአት ነው። ይሄንን አስረግጠን መሄድ አለብን። ሌሎቻችሁ መጠየቅ ትችላላችሁ።
አንድ ጥያቄ፣ አንድ መልእክት እንትን ለማለት ፈልጌ ነው። አንዴ ልናገር አቤል ከፈቀድክልኝ።
ተናገር።
እሺ፣ ሚልኪያስ ምዕራፍ 1 ቅድም ነካክተው በደንብ አልጨረስኩም። ሚልኪያስ ምዕራፍ 1 ቁጥር 7 ላይ 6 ላይ እንደዚህ ይላል፣ እናንተ ስሜን የምታቃልሉ ካህናት ሆይ ልጅ አባቱ ባሪያ ጌታውን ያከብራል። እኔስ አባት ከሆንኩ ክብሬት ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። እናንተ ስምህን ያቃለልን በምንድን ነው ብላችኋል። በመሠዊያዬ ላይ እርኩስ እንጀራ ታቀርባላችሁ። ያረከስን በምንድን ነው ብላችኋል። የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው። እውር መስዋዕት ስታቀርቡ ይህ ክፉ አይደለምን? አንካሳውን የታመመውን ስታቀርቡ ይህ ክፉ አይደለምን? ያንን ለአለቃ አቅርብ። በውኑ በአንተ ደስ ይለዋልን? ወይስ ፊትን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። ማስተዋል ያለብን ነገር ይሄንን መዝሙር የዘመርነው ለኢየሱስ ነው አይደል? አዳቅለን መዘመር እንችላለን ወይ? ሲጀመር ይሄ ከጥንት ጀምሮ እየተዋረደ የመጣ ዘፈን ነው፣ ስልቱ ማለት ነው። ያኔ አሁን በአሁኑ የነበረው መንፈስ ቅዱስ ያኔ አያበራም ነበር? ያኔ ማዘመር አይችልም ነበር? ሳይቀድሙት መቅደም አይችልም ነበር? እያወራን ያለነው ስለ መንፈስ ቅዱስ ነው። መንፈስ ቅዱስ ከኃጢአት ጋር አይተባበርም። እኛ glorify ልናደርግ የተጠራ ነው ለኢየሱስ ነው። የግጥም አባት ነው እሱ። የሚልኪያስ የተጻፉ ካህናቶችም ስህተታቸውን አላዩም። ትክክል ቢሆን እስካሁን አንከራከርም ነበር። ለሁለት ጎራ ሆነን አንጯጯህም ነበር። በሚልኪያስ ዘመንም እግዚአብሔር ስህተትን አይቶ ነው። አሁን በተቀደሰው መዝሙር ላይ በተቀደሰው የክርስቶስ ስም ላይ የዓለም ዘፈን የተሰዋበትን ደባለቅን ነው እየተባባልን ያለ ነው። አካፍለን አየነው ነው እየተባባልን ያለ ነው። ኢየሱስ ብቻውን በሌላ ዜማ ሊመሰገን ይገባል። ወንጌል በመንፈስ ቅዱስ ኃይል የሚሰራ ነገር ነው። ግዴታ ካለ መውሰድ ያስገባል። እህታችን ተሳስታ ሊሆን ይችላል። አሁን እዚህ ጋር debating ኡ ልጅቷ ሙሉ ለሙሉ ተሳስታለች። በምን ምክንያት ዘፈንን ካለ ግጥሙን ከክርስቶስ አገር አዋህደው 50-50 በሚባል formation system ተጠቅማ ነው ያቀረበችው። ይሄ ለዝና ነው፣ ለክብር ነው፣ ለታዋቂነት ነው። አሁን ኢየሱስ እዚህ ጋር መጥቶ እንደኛ ቲክቶክ ከፍቶ ቢያወራ የሚደግፈው ይመስለናል? መቼስ መንፈስ ቅዱስ የሞላበት ሰው ያውቀዋል እንደማይቀላቀል። ምክንያቱም ይሄ የዘላለም ጉዳይ ነው። ሰው ኢየሱስን ሰው ክርስቶስን ማጥላላት፣ መናቅ፣ አለማክበር ሲጀምር ምንም አይመስለውም። እዚህ ጋርም የነበሩት ካህናት በቤተ መቅደስ ውስጥ እኮ የሚሰዉ ናቸው፣ የሚሰዉ ናቸው። እግዚአብሔርን እኮ ያውቁታል። ስርዓትና ወግ ሕግም ነበራቸው። ስርዓቱ ምን እንደነበረ ያውቃሉ እኮ። ለእግዚአብሔር የሚሰዋው በግ ያም አንካሳ ስሙ በግ ነው፣ ይሄኛውም በግ ነው። ግን ንጹህ በግ ነው ለእግዚአብሔር የሚቀርበው። የተደባለቀ ከበሽታ ጋር 50-50 የተዋጀ በግ አይቀርብም ለእግዚአብሔር። እውር በግ አይቀርብም ለእግዚአብሔር። 50-50 የሆነ ነገር አይቀርብም ለእግዚአብሔር። ካቀረብን ንጹህ በግ፣ ንጹህ ምስጋና፣ ንጹህ አምልኮ። እሺ ለምን ታህሳስ ላይ መዝሙሩን ለምን አታውጠውም? ለምን ሚያዝያ ላይ አታውጠውም? የምር በመንፈስ ቅዱስ ምሬት ከሆነ ነሐሴ ላይ ልክ አሁን በዓል አጥቢያ ጋር ደርሶ ለምን ወጣ? ለምን? ይሄ ለዝና ነው፣ ለክብር ነው እንጂ እግዚአብሔርን ለማክበር አይደለም። ይሄ እግዚአብሔርን ለማክበር ከተፈለገ መንፈስ ቅዱስ ነው አይደል? ይሄንን አድርጊ ያላት መንፈስ ቅዱስ ነው አይደል? አድርጊ የሚላት እግዚአብሔር መንፈስ ነው አይደል አድርጊ የሚላት ከስጋ ካልሰማች። ስለዚህ ከባድ ነው። እዚህ ጋር አሁን የምንከራከረው ንግግር ኢየሱስ ክርስቶስን ሳናስበው ያከበርነው መስሎ እንዳናዋርደው፣ ከመስቀሉ ላይ እንዳናወርደው፣ መልሰን የዘመናችን የራሳችን ይሁዳ እንዳንሆን። የእግዚአብሔር መንፈስ አይቀለድበትም። በምሕረቱን እያቆመን ያለ ነው። አንዳንዴ ቆም ብለን ለምንድን ነው የተወሰደው? ለምን ዜማ፣ ግጥም፣ አሁን ቅድም ወንድሜ እያነሳ ነበር የአመታት ስልቶች አለ። አበባዮሽን ለምን ለማዳቀል አስፈለገ? ለምን ለምን ብለን መጠየቅ አለብን። ለምን ለምን? አዎ ሁላችንም ወንድምና እህቶች ነን። ኢየሱስ እያንዳንዳችንን በመንግስተ ሰማይ ስንሞት እንደ ዋጋችን ይሰጠናል። ግን መንፈስ ቅዱስን መጠየቅ አለብን። ለምን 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 ሌላ ግጥም አልተገጠመለት? ለምን እሱ plus ያስፈልገዋል? ከዓለም ጋር ወስዶ ኢየሱስ የሚለውን ስም ከዓለም ጋር ካለ ዜማ ጋር ለሌላ ከተሰዋ ዜማ ጋር plus ተደርጎ መደረግ አለበት? ለምን ለምን? እውነት ለኢየሱስ ከቀና፣ እውነት ወንጌል የሚያንገበግበን ከሆነ ለምን? እና እኔ ከመጽሐፍ ቅዱሱ ማንም ከመጽሐፍ ቅዱሱ በላይ አይደለም፣ ከቃሉ በላይ አይደለም ማንም። እግዚአብሔር አሁንም ይህንን ነው የሚናገረው። ለምን ለምን plus እናደርገዋለን? በአጭሩ ለእግዚአብሔር የተሰዋ ለእግዚአብሔር ብቻ የተደረገ ቢሆን ችግር የለውም። ግጥሙን ቀይራ ማለት ወይ አንድ የጌታ ባሪያ ዘምሮት የእሱን ዜማ ወስዳ ግጥሙን ብቀይር ችግር የለውም። ይሄ የተዘፈነ የዓለም ዘፈን ነው። እኛም በጌታ ሳንሆን ስንጨፍርበት የነበረ ዘፈን ነው፣ እናውቀዋለን። ቴዲ አፍሮም ዘፍኖታል። ታዲያ አሁን እዚህ ጋር መዋጀት ማለት እንደዚህ አይደለም። ለመዋጀት ነው ከተባለ ዘፈን ዋጁ አልተባልንም እኛ፣ ሰው ዋጁ እንጂ። እኛ ዘፈን ነገም እኮ ዛሬ ላይ አንድ ሰው እንደዚህ ካልቆምን፣ ካልተከራከረን፣ እንዲህ ካልተጯጯህን እኮ ነገ ቅድም ወንድሜ እንዳለው የጨነቀለትም የሚለውንም እንዋጃለን እንላለን እኮ። Brothers and sisters ማለት platform ኡን ከተጠቀምነው አይቀር ለወንጌል እናድርገው፣ ደሙን ላፈሰሰው እናድርገው፣ መጽሐፍ ቅዱስን እናንብብ ይላል። ይኸው እግዚአብሔር አንካሳ አቀረባችሁልኝ አለ። እነሱ እኮ አላወቁም ነበር። እርኩስ እንጀራ በገበታዬ ላይ ያቀረባችሁልኝ አለ። ከሚልኪያስ በኋላ አዲስ ኪዳን የመጣው 400 የዝምታ ዓመታት ነበር። ቀጥታ ቀጥታ የገባው ማቴዎስ እኮ ነው። ከሚልኪያስ በኋላ የተጻፈ ጽሑፍ የለም። ለምን ጌታ ያኮርፈናል? ለምን ያዝናል? ይህን ነው ማለት የምፈልገው ወንድሞቼ እህቶቼ፣ ተባርኩልኝ።
አይ አብይ
ተባረክ። እሺ
ሀሳብ ጊዜ ካለ ከሰጣችሁኝ።
ስጥ ስጥ ተናገር።
Okay።
ሌላ ሰው አለ?
ይቅርታ ጋር አውርደኝ።
ሊዲያ Thank you አዛሪያ፣ በጣም thank you።
Yeah።
ልብ የሚነካ መልዕክት ነው ያስተላለፍከው።
አውርጂኝ።
Thank you እና አወርዳለሁ።
ተባረክ አዛሪያ። በእውነት ደስ የሚል ከእግዚአብሔር ቃል አጣቅሰ በመናገር ተምረናል።
Okay።
ልናገር እኔ ይቅርታ። ረጅም ሰዓት
ሊዲያ ተናገር ተናገር።
አቢል አንዴ አንዴ እኔ ልናገርና ቅድም ወንድማችን ወርዷል።
አንዴ ትቀድማለች።
ከኔ ኋላ
አይ አለን የምንቀድመው አለን already ያው እሱ እያወራ
Already
ትቀድማለች።
ስለሆነ order
Okay እሺ።
Sorry sorry፣ እነሱ ዝም ስላሉ ነው የምሰጠው እድል።
Okay እሺ።
እነሱ ግን ከተናገሩ አንተ ቀጥሎ ትናገራለህ።
ይቅርታ፣ ያው እኔ ልጅም ላስተኛ ስለሆነ ለዛ ነው እንጂ ይታገሳለሁኝ። ግን
ተናገር።
በተነሳው ሀሳብ ላይ እኔ ደጋፊ አይደለሁም ማለት እቃወማለሁኝ። ምክንያቱም የምቃወመው እግዚአብሔር ስለማይከብርበት ማለት ነው። መዝሙርን መዝሙር የሚያሰኘው አንደኛ ለእግዚአብሔር አምልኮ ነው። ሁለተኛ ደግሞ ኃጢአተኛን ስለ ኃጢአቱ የሚወቅስ ወይም ደግሞ በደስ እግዚአብሔር እንድናመልክ መንፈስን የሚያነሳሳ በእኔ አመለካከት መሆን አለበት ብለን የምናስበው ማለት ነው። አንድ መዝሙር ሰምተን እግዚአብሔርን እንድናመሰግን፣ እንድንጸልይ፣ እንድንንበረከክ፣ በኃጢአታችን ተወቅሰን ንስሐ እንድንገባ የሚረዳን የጸጋ አንዱ ክፍል ስለሆነ ማለት ነው። ይህን መዝሙር ግን ሰምተን ወይም ይህን ዘፈን፣ መዝሙር አልለውም፣ ይህን ዘፈን ግን ሰምተን ማናችንም ለንስሐ እንንበረከክም ለምስጋናም አናጨበጭብበትም ስናየው። ምክንያቱም መዝሙር ወደ እግዚአብሔር የሚያስጠጋን እንደ ጸሎት መጸለይ እንኳን ስንጀምር እኮ ውስጣችን የሚመጣው ዝማሬ ነው አይደል? የምስጋና ወይ የንስሐ ወይ የአምልኮ። በቃ መዝሙር ወደ እግዚአብሔር እንድንቀርብ፣ ራሳችንን እንድናይ፣ ከመንፈስ ቅዱስ ጋር እንድናወራ፣ ነፍሳችን ሐሴት እንዲያደርግ፣ ውስጣችን እንዲነካ የሚረዳን የእግዚአብሔር ጸጋ ነው አንዱ። በቃ እርስ በርሳችን በዝማሬ በልባችን ሁሉ እንድንቀኝ ቅዱስ ጳውሎስ የተናገረው በልባችሁ ተቀኙለት ዘምሩ አይደለም የሚለው? በልባችንም በአንደበታችንም ለእግዚአብሔር እንድንዘምር በንስሐም በምስጋና በአምልኮም በቃ ወደ እግዚአብሔር የምንፈስበት ነው። ይሄንን ግን ዘፈን ይሄ ተሻሽሎ አንለው ታድሶ አንለው የመጣ ግን የሚዘገንን፣ ሲሰማ እንኳን የሚሸክክ፣ በቃ ምንድን ነው ግጥሙን ይዛ ዜማ ለዜማ ብትጸልይ መንፈስ ቅዱስ አይሰጥም? ይሰጣል። ግጥሙን ይዛ እኔ ግጥሙን እንኳን የመስማት እድሉን እንኳን ለጆሮዬ አልሰጠሁትም። ለምን ስንል በቃ ይሄ የማይገባ ስለሆነ። ቅድም ቦጁ ምን አለ? ለልጆቻችን አለ። ለልጆቻችን ንጹህ የሆነውን የእግዚአብሔርን አምልኮ ማስተላለፍ አንችልም? ንጹህ የሆነውን ከመንፈስ ቅዱስ የሚፈሰውን እንዴ ብዙ እኮ አሁን እንኳን ካሉት ዝማሬ የድሮዎቹ ለምንድን ነው የምንለው? ጾመው ጸልየው በብዙ ትጋት ከመንፈስ ቅዱስ ስለሚቀበሉት እኮ ነው። Still now በዚህኛው ትውልድ እንኳን ድሮ በዓለም እያለን የምንሰማቸው የጴንጤ መዝሙር ተብሎ በኦርቶዶክስ ቤተክርስቲያን እንኳን እንዳትሰሙ እየተባለ የስብከት እስከሚሆን ድረስ አትስሙ የሚል ውግዘት እስከሚመጣ ድረስ እኮ ተጽዕኖ የነበረው የጴንጤ መዝሙር ነው በዓለም ላይ። እኔ ጌታን ሳላቅ በፊት ነው በነሊሊ መዝሙር እግዚአብሔርን ማለት እናመልክ እንኳን ባንል ያው በየቦታው የነበረውን ተጽዕኖ ጌታን ሳናቅ የምናውቀው ነገር ነው። ጌታን ካወቅን በኋላ ደግሞ በትክክለኛው መስመር እንድናመልክበት ረድቶናል። ያ ምንድን ነው? በዓለም ላይ ተጽዕኖ ነበራቸው። በወጣቱ ላይ በታክሲ ቤት፣ ጫት ቤት ይከፈት ነበረ የነተከስተ መዝሙር። ለምን? ተጽዕኖ ስላመጣ። አሁንስ ጭራሽ እየለቀምን እየገለበጥን ማለት ነው በእኛ ዘመን ሲሆን ይህ አለመታደል ነው። ሲቀጥል ምን አለበት ወይም ደግሞ ምን ችግር አለው የሚል ነው ትልቅ ለቤተ ክርስቲያን አሁን ፈተና የሆነባት ማለት ነው። ትላንትና አቤላ በሰራው ቪዲዮ ላይ ራሱ comment በመስጠቴ ዛሬ ከ180 ምናምን ስድብ በላይ ነበረ። እዛው ቪዲዮ ላይ ማየት ትችላላችሁ። ምን ብዬ ነው የጻፍኩት? ኦርቶዶክስም ባህልና ሃይማኖትን መለየት ስላቃታት ነው ኢየሱስን የጣለችው ብዬ ነው comment ያደረኩት። ይሄ ባህልና ሃይማኖት ልንለይ ይገባል። ባህልና ሃይማኖትን ካለየነው ህይወት የሆነውን ክርስቶስ እንጥላለን። ህይወት የሆነው ክርስቶስ ጣልን ማለት ደግሞ ምን ያህል የወረደ የወደቀ ህይወት የሌለበት መንፈስ የሌለበት አምልኮ ውስጥ እንገባለን ማለት ነው። በምን ችግር አለ ወይንም በምን አለበት የምንከተው ነገር በሙሉ የሚጥለን ክርስቶስን እንድንጥል ነው የሚያደርገን ማለት ነው። ቆላሲያስ ላይ እኮ እንዲህ ይላል አይደል? እንግዲህ በመብል ወይንም በመጠጥ ወይንም ስለ በዓል ወይንም ስለ ወር መባቻ ወይንም ስለ ሰንበት ማንም አይፍረድባችሁ፣ እነዚህ ሁሉ ሊመጡ ላሉ ነገሮች ጥላዎች ናቸውና አካሉ ግን የክርስቶስ ነው ነው የሚለው። ትህትናና የመላእክት አምልኮ እያለ ወደታች ይቀጥላል። ምንድን ነው የበዓል በየትኛውም ነገር እኛ ሊፈርድብን የሚገባ የለም። በቃ ባህላችን ክርስቶስ ነው። ይሄ ባህልና ሃይማኖት መለየት አለበት። በብዙ ነገር ያው እንደ እድል ሆኖ በእኛ ዘመን ነው እንደዚህ አይነት ድብልቅልቅ ያለ ነገር ያለው እንጂ ሰው ከዳነ በኋላ ይህን ያክል ለክርስቶስ የሚሆነውን
ባህልና ሊያይ ባህልና አንተ ሃይማኖት የምትይው ምን ነው? እስቲ define አድርጊ እስቲ።
ለምሳሌ እሺ፣ አሁን ለምሳሌ አዲስ ዓመት ባህል ነው ብላ ነው ይህን አበባየሆሽ ኦርቶዶክስ የራሷ መዝሙር አላት፣ ዓለማዊ ደግሞ የራሱ ግጥም አለው። ይሄንን አሁን ባህሉን አዲስ ዓመት ነው በዓል ነው ተብሎ ነው ይሄኛው መዝሙር የተገጠመው ማለት ነው። ሃይማኖትና በዓል ሊለያይ ይገባል። ሃይማኖት ማለት እምነታችን፣ ለምሳሌ በክርስቶስ ኢየሱስ አምነን መዳናችን ህይወታችን ነው። ይሄ አሁን
አዎ ግን እንትን ይኸውልሽ ምን መሰለሽ፣ አንዳንድ ጊዜ ሀሳቦቻችንን ስናስቀምጥ እንትኑን frame ኡን እንዳይለቅ ማለት ነው። ለምሳሌ የዘመን አሁን እኛ የምንጠቀምበት calendar እንደው ተቀምሮ የመጣው በኢትዮጵያ ኦርቶዶክስ ቤተክርስቲያን በኩል ነው። By default ዓለም አቀፋዊ ወይም ደግሞ ወንድማችን ትዝታው ሳሙኤል የ Gregorian የሚባለውን calendar ነው መከተል ያለብን ያለውም የ Gregorian calendar ም በካቶሊክ ቤተክርስቲያን ነው የዘመን አቆጣጠር ቀመሩ ተቀምሮ የመጣው። ለዚህ ነው አሁን ስንጠራ ዓመተ ምሕረት ብለን የምንጠራው። ተጽዕኖ ዓለም አቀፋዊ ነው። ገባሽ? ዓለም አቀፋዊ ተጽዕኖ ነው። ዓመተ ምሕረት ብሎ መጥራቱ ራሱ እንዴት ለክርስትና በጎ ተጽዕኖ እንዳለው ዝም ብሎ ማሰብ ነው። ከዚህ ጋር ተያይዞ የዘመን መለወጫውን ራሱን ችሎ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ባለው ግንኙነት እግዚአብሔርን የሚያመሰግኑበት፣ እግዚአብሔርን የሚያከብሩበት የየራሳቸው ባህል አላቸው። ለምሳሌ በሆያ ሆዬ የሚሉት ነገር አለ፣ በእንትን የሚሉት ነገር አለ። By default እኛ ሀገር ያለው የኦርቶዶክስ ቤተክርስቲያንን ሀገሪቷ እንደ ባህል የያዘችው የኦርቶዶክስ ቤተክርስቲያን አካሄድ ነው እና ባህልና ሃይማኖት ተደበላልቀው ሳይሆን ቤተክርስቲያኗ ለሀገሪቱ የሰጠችው ወይም እንደ ሀገር ለምንመራው ለጠቅላላችን የሰጠችን ነው እንጂ ወስዳ ከዓለም ወስዳ ወደ ቤተክርስቲያን ያስገባችው አይደለም እና ከነሱ ወደ ዓለም የወጣ ነው። ስለዚህ ተጽዕኖ ከቤተ ክርስቲያን ወደ ዓለም የመጣ ተጽዕኖ ነው እንጂ ከዓለም ወደ ቤተ ክርስቲያን የመጣ ተጽዕኖ አይደለም። አሁን ግን ከቤተ ክርስቲያን ዓለም ተቀብላ ከቤተ ክርስቲያን አበባዮሽ ከብሬ ቆይ ከብረው የሚል ከቤተ ክርስቲያኑ ወስዳ ዓለም የተጠቀመበትን ዓለም አገልግሎት ላይ የዋለውን ነገር እኛ ከዓለም ላይ ወሰድ ነው። አሁን ከኛ ተወስዶ ከኛ አሁን ከወንጌላውያን አማኞች ተወስዶ ወደ ዓለም ቢሄድ እኮ ደስ ይላል። ቅድም ብለሻል። ለምሳሌ የነተከስተ መዝሙር ምናምን ብለሻል፣ አንስተሻል። የዘጠናዎቹ ዘማሪዎች ጫት ቤት ፋሽን በነበረ ጊዜ ወጣቱ ጫት ቤት ቁጭ ብሎ ሰምቶ ተለውጦባቸዋል መዝሙሮቹ። የትም ቦታ ላይ የቅዱሱ አምላክ ዜማ ቢዜም፣ ስለ ኢየሱስ ፍቅር፣ ስለ ኢየሱስ ውለታ ቢወራ፣ ጫት ቤትም ቢሆን የትም ቦታ ቢወራ ሰዎች ያን ነገር በመስማት ይለወጣሉ። እምነት በመስማት ነው፣ መስማትም በእግዚአብሔር ቃል ስለሆነ ማለት ነው። So ከእኛ ሲወስዱ ችግር የለውም። እኛ ከነሱ ስንወስድ ግን ችግር አለው። ከዓለም እየመነተፍን ስንሆን ስለሆነ ከዓለም ከልጃገረዶች ለሆኑ ቤት ባለቤቶች ከበሮ ይዘው የሚያመሰግኑበትን፣ መልካም ምኞትን የሚመኙበትን፣ ልጅ ይውለዱ፣ ጥጆች ላሞች ጥጃ ይኖራቸው፣ ዜማው እንደዛ ነው አይደል የሚለው፣ ብርሃን ይሁን እንደዛ ብዙ ነገር ይላል ዜማቸው፣ ግጥማቸው። ያንን መልካም ምኞት ልጃገረዶች በየቤቱ ሄደው ከዘመን መለወጥ ጋር ተከትሎ ባለቤቶቹን የሚመርቁበት ከዛም ስጦታ የሚቀበሉበት ነው ይሄኛው ባህል። ባህሉ ግን የተወሰደው ከቤተ ክርስቲያን ወደ ዓለም ነው የሄደው። እኛ ግን ሰጪዎች አይደለንም፣ ለዓለምም አልሰጠንም ያንን ነገር። ከዓለም ግን እየወሰድን እያስገባን ነው። ገባሽ? አሁን ለምሳሌ አንቾዬ ወይም ትዝታ አሊያም ደግሞ የቤተ ክርስቲያን መዝሙር ቅድም አንድ የተጻፈ ዜማ አለ እና ከኦርቶዶክስ ቤተ ክርስቲያን ቀጥታ ዜማውን ስልሽ የሆነ ዘማሪ የዘመረውን ዜማ ሙልጭ አድርገን ሳይሆን ያንን ቅኝት ወስደን ቤተ ክርስቲያናችን ውስጥ ብንዘምር ምንም ክፋት የለውም። Already እነሱ ከፈለጉ አይቀበሉን እንጂ እኛ ግን እንደ ኦርቶዶክስ ቤተክርስቲያን የክርስቲያን ቤተክርስቲያን ናት። ኢየሱስን የምታቅ ቤተክርስቲያን ናት። So ከዛች ቤተክርስቲያን የሆነ ነገር ብንወስድ ምንም ችግር የለውም። አሁን ግን ዓለም ያመጣውን ዓለም የጋገረውን ነገር ነው ወስደን ለቤተ ክርስቲያናችን የዋል ነው። የምንስማማበት ነገር አለ። ግን ባህልና ሃይማኖት እንዳምታታች እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ስትይ ትንሽ ታሪኩን እንትን ይሏል፣ ያዛንፈዋል። So የኢትዮጵያ ባህል ራሱ የተመሰረተው እንደ መሬት የተመሰረተው የኦርቶዶክስ ቤተክርስቲያን በሰጠችው እንትን ነው፣ መደላድል ላይ ነው፣ መደላድል ላይ ነው።
ገብቶኛል።
ለምሳሌ ክረምቱን ስናይ፣ በጋውን ስናይ፣ ያሉትን ባህሎች ፋሲካን፣ ገናን፣ እያንዳንዱን ነገር ስናይ ከቤተ ክርስቲያን የተሰጡ ናቸው። ለምን ለዓለም አሁን calendar ኣችን ሲዘጋ ፋሲካ ብሎ ሲዘጋ ቤተ ክርስቲያን ናት ፋሲካ መሆኑን የነገረችው ለቀረው ዓለም። ስለዚህ ነጭ ልብስ መልበሱ እኛም እንለብሳለን by default ነጭ ልብስና ዓመት በዓል ሲሆን አንቺም ትለብሻለሽ። I think የባህል ልብሱ ይሄ ነጭ ገብቶኛል። ያንቺ ሀሳብ ግን ይኸውልሽ ለሚሰሙ ሰዎች አንዳንድ ጊዜ ይሄን ነገር ራሱ ባንናገር ያን ያህል እንትን አንልም።
አዎ፣ ግን ይኸውልህ
ያን ያህል ትርፍ አናደርግም፣ ብንተወው የሚሻለው እሱን ለማለት
ባህልና ሃይማኖት እሺ በቃ ማለት የፈለኩትን ሀሳቤን እንትን ልበልክ። ለምሳሌ አሁን ይሄ እንቁጣጣሽም ሆኖ አበባየውሽም ተብሎ ቤተክርስቲያን የራሷ ዝማሬ አላት አይደለ? ዘማሪውም ያው ነው፣ ዘፋኙም ያው ነው። ግን ልንለየው አንችልም። ባህልና ሃይማኖት ማለት ይሄ ነው። ለምሳሌ ያንን መዝሙር የሚዘምረው ምዕመኑ ህዝቡ፣ ቤተክርስቲያን ማለት እኮ ህዝቡ ነው አይደለ እንዴ? ያንን አማኙ ያንኑ መዝሙር ዘምሮ ያንኑ መዝሙር ደግሞ በዘፈን ተተክቶም ሲመጣ የሚዘፍነው ያው ነው። ሀሳቤ ገብቶሃል? ስለ ፋሲካን በለው ስለ የትኛውም እምነት ማለት በባህል እውነት ነው። መደላድሉን የሚክድ የለም። ያ ነው። ግን እምነቱና የሚመጣውን አሁን አበባየሆሽ ቤተክርስቲያን የራሷ ዝማሬ አላት። ዓለማዊውም ሲዘፍነው ደግሞ ያው የዘመረው አብሮ ነው የሚዘፍነው። ገብቶሃል? ያንን ነው የመቀላቀል ያልኩት። አሁንም እኛ ጋር የመጣው ይሄ ነው። በዚሁ ዜማ ግጥሙ ተቀየረ እንጂ ዜማው የሚታወቅ ዜማ ነው። ወደ ምንም እንዳልኩ እኮ ወደ ንስሐም ወደ መዝሙሩም ወደ አምልኮም የማይወስደን ነገር ማለት ነው። ስለምናውቀው ስለለመድነው።
አንዴ ሀሳቤን ልግለጽ ከይቅርታ ጋር።
ጨርሳለች? ሊያ ጨርሳለች። እኔ ቆርጫታለሁ። ሊያ ከጨረች ንገረኝ። አንዴ ይቅርታ ሀሳቧን እኔም ስላቋረጥኳት ልትይ የፈለግሽውን ነገር understand አድርጌሻለሁ። እሺ ሊያ፣ እንትንሽን ሀሳብሽን ለማፈን አይደለም። አንዳንድ ጊዜ ግን ባንናገረው ማይጎዳን ብንናገረው ያን ያህል ጥቅም ያሌላቸውን ሀሳቦችን ትተናቸው ልዩነት ላይ እንዳናተኩር ብዬ ነው። ኢየሱስን በተመለከተ ከኦርቶዶክስ ጋር ልዩነት ካለሽ እሱን በስፋት በትምህርት ደረጃ ብትናገሪው፣ ሌላው ምልጃ ምናምን እኛ የምንላቸው ነገሮች ላይ ልዩነት ካለሽ ኦርቶዶክስ እንደዚህ ናት ተሳስታለችም ካልሽ በአደባባይ ትምህርቱ ላይ ብትናገሪ፣ ምክንያቱም ይሄ ትምህርት ሊለውጥ የሚችል ትምህርት ስለሆነ ማለት ነው። እነሱም ያላቸውን ይሰጣሉ፣ አንቺም ያለሽን ትሰጫቸዋለሽ። ነገር ግን አንዳንድ ጉዳዮች እንትን ብቻ እንዳይሆኑ፣ ጥላቻ ብቻ እንዳይሆኑ እኔ አሁን Culture እንዲኖራት ፈልጋለሁ።
እንደሱ መንፈስ
የኢትዮጵያ ወንጌላዊት ወይም የኢትዮጵያ ወንጌላውያን አማኞች culture እንዲኖራቸው ፈልጋለሁ። አንዱ strong ነገር አሁን የኦርቶዶክስ ቤተክርስቲያን strong ነገር culture ነው። ብዙ ሰዎችን ሊያስቀና የሚችል culture አላቸው። ይኸውልሽ የቤተክርስቲያን culture የሚባል አለ። ቤተክርስቲያን ራሱን የቻለ culture ሊኖረው ይገባል። የጸሎት culture ሊኖር ይገባል። የጾም ጸሎት culture ሊኖረው ይገባል። ከዛ በኋላ አመት በዓልን የሚያከብርበት የራሱ ያልተኮረጀ፣ ከማንም ያልተኮረጀ የራሱ culture ሊኖረው ይገባል ቤተክርስቲያን። ይህንን ካየሽ ካቶሊክ ቤተክርስቲያን የራሷ culture አላት። የኦርቶዶክስ ቤተክርስቲያን ኮፕቲኩም Eastern ኑም የተለያየ እንትን አላቸው፣ culture አላቸው ራሳቸውን የቻለ ማለት ነው። ወንጌላዊ አማኙም የራሱ culture አለው። ከምዕራባውያን የመጣ culture አለው፣ ራሱን የቻለ culture። እሱ culture ግን መሄድ ያለበትን ያህል ይሄድና ትምህርቱ አላልኩሽም፣ culture ኡ ግን fail ያደርጋል የተዋሃደ ስላልሆነ፣ ከኛ ጋር አብሮ የሚሄድ ስላልሆነ። አሁን ለምሳሌ ምዕራብ አፍሪካውያን ጋር ብትሄጂ fail አድርጓል culture ኡ። ጥንቆላ ጋር ከሚመሳሰል ነገር ጋር የመንፈስ ቅዱስን ስጦታ የማደባለቅ ነገር፣ የማተራመስ ነገር ታያለሽ።
ምክንያቱም culture ኣቸው ውስጥ የነበረ ነገር አለ፣ ቤተክርስቲያን ውስጥ ያስገቡት ነገር አለ እና ብዙ ብዙ ነገር ገና ይቀረናል። እንደ culture እኛ በህዝባችን ዘንድ ልናስገባ የሚገባው፣ እኔ አሁን ደስ ይለኛል እንደ culture ን ብትቆጥሪው። ለምሳሌ ምግብ ቤት ገብተን ጎንበስ ብለን እንጸልያለን እኛ ወንጌላውያን። ይሄ ደስ የሚል culture ነው። አንድ ፕሮቴስታንት ፕሮቴስታንት መሆኑ የሚታወቀው አንድ ምግብ ቤት ሲገባ ጎንበስ ብሎ እግዚአብሔር አምላኩን አመስግኖ ምግቡን ይበላል። ኦርቶዶክሳውያን አማትበው ይበላሉ፣ ባርክልን ብለው ይበላሉ። ይሄ ልዩነቱ የሚታይ ልዩነት እንደ culture የያዝነው ልዩነት ነው። ስለዚህ እንደዚህ አይነት ተመሳሳይ በህዝብ ዘንድ identify የምንደረግባቸው መልካም የሆኑ culture ኦች እንደ ቤተ ክርስቲያን build ብናደርግ ተጽዕኖ ከፍተኛ ይሆናል፣ ተቀባይነቱም ከፍተኛ ይሆናል። እና የሚገርምሽ ነገር በጣም ብዙ ሰዎች እኮ ወደ ኋላ የሚመለሱት ከዚህ culture ጋር በተያያዘ ነው። ይህን culture የሚወዱ ሰዎች አሉ እና እንደዛ ነው። እና ክፋት የለውም culture ን እንትን ማለት ማስተናገድ። እሺ።
Okay, thank you.
አንዴ
Prophet፣ አንዴ፣ አይ ከአንተ በፊት ቆይቻለሁ። እኔም already ያው ከሊያ እኩል ነው የገባሁት።
አንዴ ላውራና
አልቆይም አልቆይም፣ 2 ደቂቃ maximum ብዙ
2 ደቂቃ ያውራ Prophet።
Okay, thank you። እኔም የእሷን ሀሳብ ከማልደግፍና ከማልቀበለው አንዱ ነኝ። ትክክል ነው ብዬ አላስብም። ለምሳሌ አሁን ቦጁ ምን እያለ ነበር ቅድም? ምን ችግር አለው የምናደርገውን ሁሉ ለጌታ ክብር እንደ ቃሉ ብናደርግ ምን ችግር አለው? ለጌታ ክብር ነው ያደረገችው አለ። ሁለተኛ ደግሞ ምን አለ? Already በ culture ኣችን ባለን ነገር ሁሉ ጌታን ብናመሰግነው ምን ችግር አለው አለ። ያ በመሰረቱ ችግር የለውም። እኛ ባገኘነው አጋጣሚ በ culture ኣችንም ሆነ እንደ ቃሉ እግዚአብሔርን ብናመሰግነው ችግር የለውም። ግን ደግሞ እሱን ለማመስገን የግድ ዜማ ከዘፈን እየወሰድን መሆን የለበትም። ያን appreciate አናደርግም። ምክንያቱም ምንድን ነው፣ ይህ appreciate ከተደረገ ለምሳሌ ቅድም አቤላ ሲለው እንደነበረው ከሌላም ይህን appreciate ካደረግን ይሄ ቀጣይነት ይኖረዋል ማለት ነው። ሌላውም ከዘፈን ከምን ምን እየወሰደ ምን እያለ እየዘመረ የሆነ መበሻሸቂያ አይነት ነገር አድርጎ በቀጣይነት ሊቀጥልበት ይችላል ማለት ነው። ስለዚህ እንዲህ አይነት ልምምዶችን ከአሁኑኑ እንዲህ reject እያደረግን እየተቃወምን፣ ምክንያቱም እኛ እግዚአብሔር የዜማ ችግር የለበትም። የዜማ ችግር የለበትም። መዝሙሩን ሰጥቶ ዜማውን ከዘፈን ውሰድ ብሎ ወይ የዜማ እጥረት የለበትም ጌታችን። ገብቶሃል? እግዚአብሔር ይባርካችሁ እና አቤላ በጣም ደስ ይላል። እንዲህ አይነት ነገር በቃ ከአሁኑኑ እንዲህ reject እያደረጉ ሌላው ከዚህ ልምምድ እንዳይወስድ ቀጣይነት እንዳይኖረው ከአሁኑኑ እንዲህ ማስቆም እንደናንተ አይነት ሰዎች ያብዛልን ጌታ። የምር አንተ አለ በጣም ደስ ይላል። እንዳንተ አይነት ሰው ያብዛልን። እንዲህ አይነት ነገሮችን ሌሎችም እንዲሁ በቃ መቃወም እና አቤላ ብቻ መሆን የለባቸውም እና አማኒ ብቻ መሆን የለባቸውም፣ መብዛት አለበት። እንዲህ በቃ already ከ Bible ወጣ ያለ ነገር የተጣመመ ነገር አማኙንም ያላመነውንም አላል ከመጽሐፍ ቅዱስ ዞር የሚያደርግ ነገር የሚያወዛግብ ነገር እንዲህ አይነት ነገር ሲመጣ reject በቃ መቃወም አለብን። የግድ ጥቂት ሰው መሆን የለበትም። አቤላ እግዚአብሔር ይባርክ፣ ጸጋውንም ያብዛልን።
ተባረክ
የሚበረታታ ነው እንዲህ አይነት ነገር።
ተባረክ።
ከዛ ቀጥዬ ምንድነው ማንሳት የምፈልገው ምናልባት ለአቤላ አንድ ጥያቄ እንደ ሀሳብ ምናልባት ማብራሪያ ስለፈለግኩ ማለት ነው። ከዚህ ጋር related የሆነ ነው፣ ከዚህ ጋር የተያያዘ ስለሆነ ምንድነው ለምሳሌ ትዝታው ሳሙኤል አንድ መዝሙር ላይ ባለፈው እንትን እንዳለው ነይ ነይ እምዬ ማርያም የሚለውን ናና ኢየሱስ በሚለው እንትን ብሎ በጣም ብዙ መነጋገሪያ ሆኖ በጣም ብዙ ሀሳብ ሲሰጥበት ነበር። ብዙ ማልስማማበት ነገሮች ይኖራሉ ከትዝታው ጋር፣ ግን በዛ መዝሙር ላይ እኔ በየትኛው way ነው የወሰድኩት? Maybe አቤላ ማብራሪያ እንዲሰጠው የሚፈልገው ለፍጡር ለእግዚአብሔር መሰጠት የሚገባውን ነገር ለፍጡር ሲሰጥ፣ ለምሳሌ የሚመጣው እንደ መጽሐፍ ቅዱስ ኢየሱስን ነው የምንጠብቀው እንጂ ማርያምን አይደለም። የትኛዋ ማርያም ናት ተመልሳ የምትመጣው? እኛ የምንጠብቀው ኢየሱስ ክርስቶስን ነው። ያን ለምን አሁን ለምሳሌ ይሄኛውን ዜማ ተቃውመን ከዘፈን የተወሰደውን ያን ለምንድን ነው appreciate የምናደርገው ልትለኝ ትችላለህ አቤላ። ግን ያን ደግሞ ምንድን ነው እንትን ያለ ለየት የሚያደርገው ለኢየሱስ የሚገባውን እኛ የምንጠብቀው ኢየሱስን ነው። ነይ ነይ እምዬ ማርያምን ሲል እሱ idea ው ላይ ለምን አናተኩርም? ከዜማው ይልቅ ከነሱ ነው የተወሰደው፣ ከኦርቶዶክስ መዝሙር ነው የተወሰደው፣ ለምን ያስፈልጋል ከምንል ይልቅ እዛች ላይ አሁን ለምሳሌ ለኢየሱስ የሚገባውን ለማርያም በማድረጋቸው እዛች ላይ intention ኑን ለምን በዛ way ለምን አንወስድም?
Idea ዋን ማለት ነው ለኢየሱስ የሚገባው።
ግን ይኸውልህ ምንድነው መሰለህ እንዳልከው ነው እኮ አሁን የሊሊ መዝሙር አንዳለ ማራናታ ማራና ናልኝ ጌታ የሚል አንድ መዝሙር አለ። ዘማሪ ስላልሆንኩ ብዙ ጥሩ ድምፅ የለኝም። ሊሊ ማራናታ ብላ ዘምራለች። ሌሎችም ማራናታ የሚል ስለ ኢየሱስ መምጣት ዘምረዋል። እግዚአብሔር በሰጣቸው ዜማ ወይም ውስጣቸው በተቀመጠ talent ለእግዚአብሔር ልጅ ለኢየሱስ ክርስቶስ መምጣት ቅኔ ተቀኝተዋል። አሁንም እንዳልከው ነው። ይቺ አበባዮሽ ያለችው ልጅ እኮ ለፍጡር የተዘመረን ወይም የተዘፈነን እንትን ነው ዜማ ነው። አንተ ተቃውመሃታል። ለፍጡር ነው። ከብረው ይቆዩ ከብረው በዓመት ወንድ ልጅ ወልደው 30 ጥጃ አስረው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው የምትላቸው ባልና ሚስትን ነው፣ ወይም አባወራና እማወራዋን ነው። ከብረው ይቆዩ በዓመት ወንድ ልጅ ደግሞ ወልደው የመረቀቻቸው 30 ጥጃ አስረው ለፍጡር ነው የተዘመረው። እችም ልጅ ለፍጡር የተዘመረ ወይም ለፍጡር የተዘፈነን ነገር ነው ለጌታ ክብር ያደረገችው። አንተ ባልከው reverse ሲገለበጥ ማለት ነው። ስለዚህ እኔ አሁን የትዝታው ሳሙኤል ናና የሚለውን ዜማ ከምንድን ያመጣው፣ ለማን ነው የሚያቀርበው፣ ጥቅሙስ ምንድን ነው የሚለውን ነገር ካየ በራሱ ዜማ እግዚአብሔር በውስጡ ባፈሰሰው ዜማ ቢዘምረው አብሬው ዘምራለሁ። ልክ ነው መዝሙሩ። ግን አሁንም ያልተቀደሰን ነገር ነው ያቀረበው፣ ወይም የተሰዋን መስዋዕት ነው ያቀረበው። ለሌላ አካል የተሰጠን ለሌላ አካል የተቀኘን ቅኔ ነው መጥቶ ለእግዚአብሔር ካላደረግኩ ያለው። ውጤቱ ምንድን ነው ስትል ሁለት ቡድን ፈጠረ። አንደኛ ተቃዋሚ ቡድን ፈጠረ፣ ሁለተኛ ደጋፊ ፍጡር ፈጠረ፣ ደጋፊ ማህበረሰብ ፈጠረ። ሁለት ተቃርኖችን ፈጠረ እንጂ ወንጌልን ለሚፈልጋቸው ሰዎች አድርሷል ወይ? አላደረሰም። አላደረሰም። ማን ሰማው? ማን ሰማው? እና ይህችም ልጅ ደግሞ ትዝታው ሳሙኤልን ተከትላ ነው እንትን ያለችው ዜማ ወስዳ የሰራችው። ምክንያቱም ትዝታው ሳሙኤል መጥቶ እንትን ያላለበት ያለፋበትን ከእግዚአብሔር ፊት ያልተቀመጠበትን በጣም ብዙ ተጨንቆ ያላወጣውን ያላወረደውን ዜማ ነው መንትፎ ግጥም ብቻ ሰክቶለት ያንጎራጎረው። So እንደው ለፍጡር የተዘመረ ምናምን ካልከኝ ዘፈኖች ሁሉ ለፍጡር የተቀኙ ዘፈኖች ናቸው። ያው መዝሙር በለው። አሁን ለምሳሌ ቅድም እንትኑ ላይ ፌስቡክ ላይ ጽፌያለሁ። ለማን ልማሽን ያንቺ ፍቅሬን ብዙ ነው ሚስጥሩ፣ ቢከፋኝም ሆዴን ቢብሰው አላማሽም ለሰው ይላል ቴዲ አፍሮ። ይሄ ለሆነች ፍጡር ነው እንጂ ለአምላክ አይደለም ቴዲ አፍሮ የተቀኘው። ይሄን ወስጄ ለማን ለማ ጌታ ለማን ልማ ጌታ ብዙ ነው ሚስጥሩ ቢከፋኝም ሆዴን ቢብሰው አላማህም ለሰው ብዬ ብቀይርለት ጌታ ይቀበለኛል ወይ? ይሄን ጉዳይ ይቀበለኛል ጌታ? ይሄን አሁን ያልኩትን ጉዳይ
አይቀበልም። Okay፣ እዚህ ጋር አሁን
ቴዲ አፍሮ ለፍጡር ነው ይሄንን ቅኔ የተቀኘው፣ ይሄንን ዜማ የሰጠው ለሆነች ለምናቡ ሴት፣ በምናብ ለፈጠራት ሴት ነው ይሄንን ቅኔ የተቀኘው። ስለዚህ ከቴዲ አፍሮ ላይ ወስጄ መዝሙር ባደርገው እንደማይቀበል የምታስብ ከሆነ ኦርቶዶክሶች ለማርያም ወይም ለሌላ አካል የዘመሩትን ለምስጋናም ለምንም የዘመሩትን ዜማ መውሰድና የቴዲ አፍሮን ዜማ መውሰድ ምንድን ነው ልዩነቱ?
Okay፣ እሷ ጋር ነው እኔ እናንተ difference ያለ ምንድን ነው? እኔ አሁን አዎ ትክክለኛ ጥያቄ።
ልዩነቱ ምንድን ነው?
አሁን እዚህ ጋር አሁን ያነሳ ነው ቅድም አይገናኝም፣ already related ነው እንጂ ያልኩት ምንድን ነው ዜማው ላይ ስናተኩር ትክክል ነው። ዜማው ላይ ስናተኩር ማለት ነው። ግን ደግሞ already ቀድሞ የተሰዋ ስትል ነበር ቅድም። ቀድሞ የተሰዋው ነው እሱ ድጋሚ የተሰዋው ለማን ነው ነው? አሁን ለኢየሱስ መሆን ሲገባው ለማርያም ስታደርግ ያን ነገር reject ማድረጉ no ለእሱ አይደለም የሚገባው ለኢየሱስ ነው ማለቱ በዛ ወይ already ከዜማውን ትተን ያን ብናይ መልእክቱን ማለት ነው።
ለኢየሱስ እኮ ከተገባው አዲስ ቅኔ ነው የሚገባው።
እኮ ቅኔው ላይ ስናተኩር እንደዛ ነው። ዜማው ላይ ስናተኩር
አዎ አዲስ ዜማ።
ያ ግን ደግሞ intention ኑ ምንድን ነው? እዚህ ጋር እነሱም አሁን more ዜማውን ለመውሰድ ፈልጎ ሳይሆን ለኢየሱስ የሚገባውን ለማርያም ሲሰጡ ለምን መሰለህ አሁን የማነሳ
ምን አገባህ ነው። ምን አገባህ አንተ?
እሺ
ልክ አይደላችሁም ብለህ challenge ማድረግ፣ በመጽሐፍ ቅዱስ መጠቀስ፣ በአባቶች ትምህርት መሞገት አለ። ግን ምን አግብቶህ የሰው ዜማ ትሰርቃለህ? ወይም እነሱ ለዚህ አካል ነው የሚገባው ያሉትን ዜማ ለምን ትወስድባቸዋለህ? ለምን አሁን Intention ኑም የእግዚአብሔር ክብር አይደለም። በዚህ ጉዳይ ላይ ሰዎችን በማናደድ እና ሰዎችን በማቃጠል በኦርቶዶክስ ቤተክርስቲያን side ያሉ ወጣቶችን ወይም የሚዲያ ተከታታዮችን በማናደድ በዚህ በወንጌላውያን አማኞች በኩል ያሉ ደጋፊዎችን ማስደሰት ነው። በዛ በኩል ጠላት ታፈራለህ፣ በዚህ በኩል ወዳጅ ታገኛለህ አይነት የቃቃ ጨዋታ ነው። ወንጌል ደግሞ የቃቃ ጨዋታ አይደለም። ወንጌል የቃቃ ጨዋታ አይደለም። እነዚህ የምታሳዝናቸውን እነዚህ እንዲናደዱ አስበክ ወይም የሆነ ነገር ይሰማቸዋል ብለህ አስበህ የሆነ ነገር ያደረክላቸው ሰዎች ኢየሱስ የሞተላቸው ኢየሱስ የሚወዳቸው ሰዎች ናቸው። እና ዞሮ ዞሮ አሁንም ሌብነት ነው፣ ሌብነት ነው። አዲስ ዜማ አይደለም፣ አዲስ አይደለም።
Okay፣ ምን መሰለህ አቤላ፣ ትክክል። እኔ already ሀሳብን ለመቃወም ሳይሆን more ማብራሪያ እንድሰጠኝ አንድ ነገር ልጨምርልህ።
ለዘማሪዎች አይደለም፣ ገብቶኛል ያንተ ሀሳብ። ለዘማሪዎች ዜማን የሚሰጠው እግዚአብሔር ነው አይደለም? መልስልኝ። ዜማን የሚሰጠው
እግዚአብሔር ነው፣ እግዚአብሔር ነው።
ለትዝታው ሳሙኤል ይሄን ዜማ እግዚአብሔር ሰጥቶታል?
I don't know። እኔ ዜማው ላይ አይደለም more ትኩረት፣ ለዛ ነው እዛ ላይ response መስጠት አልችልም።
ዜማው ላይ ካልሆነ ትኩረት፣ ዜማው ላይ ካልሆነ ትኩረት ልክ እንደ አንድ ገጣሚ ግጥም አድርጎ ይፖስቷ፣ በቃ ይፖስተው።
ምክንያቱም
ግጥሙ ላይ ከሆነ ትኩረት በግጥም በሉታ፣ ዜማው ይቅርባችሁ። አሁን እኮ ጸቡ ግጥሙ እኮ አይደለም። አሁን አንድ እኔ አላየሁም። አንድ የኦርቶዶክስ ቤተክርስቲያን ሰው ወጥቶ ግጥምህ ልክ አይደለም ያለ ሰው አልሰማሁም፣ አልሰማሁም። አሁን ግጥሙ አይደለም ጥያቄው። ግጥሙማ ና ኢየሱስ ማን ይጠለዋል? ናና ኢየሱስ እኮ ይባላል እኮ በኦርቶዶክስ ቤተክርስቲያንም ይሄ መዝሙር አለ። እና ወንጌላችን ክህደት ላይ አይደለም የሚመሰረተው አባ፣ እውነት ላይ ነው። ለምሳሌ ናና ኢየሱስ ጌታዬ ናና አይደለ እሱ ያለው እ? አሁን ሌላ የሆነ መዝሙር አንድ የኦርቶዶክስ መዝሙር የለም ስለ መምጣቱ የሚዘምር?
ይኖራል። እኔ
ስለዚህ አሁን ኦርቶዶክስም ሆነ እኔ ወንጌላዊ ነኝ። ኦርቶዶክሶችም የኢየሱስን መምጣት መዘመሩ ላይ አይደለም ችግር ያለባቸው፣ ችግሩ ዜማ መመንተፉ ላይ ነው። ስለዚህ ይሄንን ግጥም ማንም እኔም ግጥሙ ላይ አስተያየት አልሰጠው።
Yeah፣ አሁን ምን መሰላ፣ ትክክል። እኔ more ማብራሪያ ነው የፈለኩት already ለመቃወም ሳይሆን ምንድን ነው add ማድረገው። ቆይ አንዴ አንዴ፣ sorry፣ አንዴ አንዴ።
ያወራ ያወራ ፍቄና ስሙ፣ ፍቄን ስሙ።
አንዴ አንዴ። ምን መሰለ፣ ለምሳሌ መጽሐፍ ቅዱሳዊ ያልሆነ ነገር ወይ ደግሞ more ማብራሪያ ለመስጠት በመዝሙር ብቻ ሳይሆን ለምሳሌ debate ይኖራል በመጽሐፍ ቅዱስ ላይ። አሁን ከተለያዩ እምነት ተከታዮች ጋር debate እናደርጋለን። ምክንያቱም no መጽሐፍ ቅዱስ እንዲህ ነው በማለት ከተለያዩ እምነት ተከታዮች ጋር በተለያዩ idea ዎች በመጽሐፍ ቅዱሳዊ በሆነ way debate እናደርጋለን። እነሱ እንዲህ ሲሉ no እንዲህ ነው የሚለው በማለት ማለት ነው። ልክ እንደዛው ነው እኔ ይሄኛውንም ወስደው። ምክንያቱም እንደዚህ ሲጣመም የግድ ዘማሪውን በመዝሙሩ ነው ጌታን ማገልገል የሚችለው። Already አገልግሎት ነው። በቃል just debate እንደምናደርገው አንድ ነገር አንድ ሀሳብ ከመጽሐፍ ቅዱስ ዞር ሲል ወይ ጠመም ሲል ያን ለማስተካከል በመጽሐፍ ቅዱስ already debate እንደምናደርገው ሁሉ በመዝሙርም ሰው ዘማሪ በመዝሙሩ እንደዛ አይነት ነገሮች already መጽሐፍ ቅዱሳዊ ያልሆነ ነገር የተሳሳተ ሀሳብ shape ቢያደርግ ችግር የለውም እና በዛ more
እኮ በራሱ ዜማ debate ያድርግ። አንተ እንደ debate የምታስብ ከሆነ በራሱ ዜማ በራሱ ግጥም debate ያድርግ ነው እያልኩ ያለሁት።
Okay፣ እኔም ያው ለመቃወም ሳይሆን idea ን more እዛ ላይ ማብራሪያ በዛ ወይ መወሰድ አይችልም ወይ በሚለው ነው። Thank you።
አዎ፣ ገብቶኛል።
እንደ ማጠቃለል ምንድነው መሰላችሁ፣ ክርስትና ሲባል በጣም over የዋህ ስንሆን አንዳንድ ክርስቲያኖች ይሄ ልክ አይደለም፣ ይሄ እንደዚህ ልክ ነው ብሎ መርምሮ ለመቀበል የሚቸገሩ ክርስቲያኖች አሉ። ሁሉንም ነገር በቃ የተባለውን በሙሉ አግበስብሶ መቀበል ልክ ነው በቃ ወይንም ደግሞ የሆነ ነገር እሆናለሁ ብሎ ማሰብ፣ እንደዚህ አይነት የ intention ኖች አሉ። እንደዚህ አይነት ሌላኛው እንደተባለው ነው። አሁን ክርስቶስ የዜማ ችግር የለበትም። መንፈስ ቅዱስ ነው ሁሉም ነገር የሚያሳየን የሚመራን፣ ጸጋው ነው። በዛ ጸጋ ሁሉም ሰው ክርስቶስን መዘመር ይችላል፣ በተሰጠን ጸጋ ማለት ነው። የእያንዳንዱ ሰው ጸጋ አለው፣ የራሱ የሆነ ጸጋ አለው። ይቺ ልጅ የባህል ዘፈን ቀየረችውና መጣች። ግማሹን ቆርጣ ስለ ኮከብ ምናምን የሚያወራ ነገር አለ። ይሄ ግጥም ሲጀመር የተገጠመው ለክርስቶስ አይደለም። በቃ አለቀ። በቃ አራት ነጥብ። ምንም ማመቻቸት አያስፈልግም። ምንም የሚመቻችም ነገር አይደለም። አይገናኝም ሁላ ስለሌላ ዓለም ነው የሚያወራ ግጥም ነው። ያንን ግጥም ቆርጠን አምጥተን እዚህ ጋር የ customize አድርገን ለክርስቶስ ነው ብሎ መቀበል ይሄ ሞኝነት ነው። ስለዚህ
እንትን ማለት አንዳንድ ሰዎች፣ ይቅርታ አድርግልኝ ተስፍሻ፣ እንዴ አንዳንድ ሰዎች እዚህ ውስጥ ያላችሁ በሰላም ለመኖር ማሰብን እንደ እንትን የምታስቡ ሰዎች አላችሁ። እንደ ክፋት፣ እንደ ተንኮል፣ አጉል ተወዳጅነት ለማግኘት እንደሚደረግ ጥረት፣ እንደ ማሽቃበጥ የምታዩት ሰዎች አላችሁ። በትንሽ ነገር ከምትጣሉ ነገ ትልቁን ኢየሱስን ወንጌልን ከሆነ ማድረስ እንደው intention ኣችሁ ዛሬ ከሰዎች ጋር መቀያየም፣ በትንንሽ ነገር እንትን መባላት የወንጌል አንዱ part አይደለም። አሁን የቀደሙ ልጅ ጉደታ የሚባለው ልጅ ነይ ነይ እምዬ ማርያም የሚለውን ነገር ካነሳ በኋላ ነው እንግዲህ አሁን እንትን comment section ኑ ሁሉ እንትን ሆነ፣ ነይ ነይ እምዬ ማርያም የሚል ሆነ። ማንም ሰው ነይ ነይ እምዬ ማርያም ማለት ትዝ አላለውም ነበር፣ ምንም ትዝ አላለውም ነበር። ሀሳባችሁ ግን ነገርየውን አያችሁ፣ የብሽሽቅ ነገር የምናደርገው እኛ ራሳችን በቃ ነገሩን ሀሳብ ላይ ነው እንጂ ብሽሽቅ ላይ አታተኩሩ። ወንጌል አሁን እዚህ ሚዲያ ላይ በጣም በቃ ብሽሽቅ ሆኗል። የሆነ ኦርቶዶክስን መንካት፣ የሆነ ሰውን መወርወር፣ ከዛ ኦርቶዶክስን የሚነካ ሰው ጀግና ወንጌል አርበኛ ማለት እንደሱ አይደለም፣ እንደሱ አይደለም። I think ሁላችንም እዚህ ውስጥ ወንጌላውያን አማኞች ከኦርቶዶክሳውያን የበለጠ Only Jesus ኦች ለክርስቶስ ወንጌል ጸረ ክርስቶሶች ናቸው። አይ የእግዚአብሔርን ትምህርት፣ የመጽሐፍ ቅዱስን ትምህርት፣ የአባቶችን ትምህርት የማይከተሉ ናቸው የ Only Jesus እምነት ተከታዮች። አንዳችሁም ግን እነሱ ኢየሱስ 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 እያሉ በውሸት ለፕሮቴስታንት የሚመስል የሚጠጋጋ ነገር አላቸው። ልሳን የሚመስል ልሳን ይናገራሉ። እንትን ኢየሱስ ያበዛሉ። የሆነ ቃላቶቻቸው ንግግራቸውን የኢየሱስ ይመስላል አነጋገራቸው። አንዳንዶቻችሁ guest ኣቸው ላይ ቁጭ ብላችሁ ሁሉ ትሞጋገሳላችሁ ከነሱ ጋር። አንዳንዶቻችሁ በቃ የእናንተ ሁሉ ወዳጆች የሆናችሁ ፈትሿቸው። ስላሴን የሚክዱ ሰዎች ጋር focus አድርገው የሚሰሩ ልጆች እነ ዳንኤል እውነት ለሁሉ እነ እንዳለ ምናምን ማንም ሰው ገብቶ አያቸው። ከኦርቶዶክስ ጋር የሚጠዛጠዙ ሰዎችንስ የተሻለ ሰው ገብቶ ይመለከታቸዋል። ለምን እነ እንዳለ እነ አማን እንዳለን አታበረታቷቸውም? ምክንያቱ የክርስቶስ ኢየሱስ ወንጌል ጠላቶች ስለሆኑ ኢየሱስ ፍጡር ነው፣ ኢየሱስ ፍጡር ነው፣ የተፈጠረ ነው፣ ለመኖሩ መጀመሪያ ያለው የሚለውን የእስልምና እምነት tolerate አድርጋችሁ ተሸክማችሁ ምንም ሳይመስላችሁ ቁጭ የምትሉ ሰዎች ኦርቶዶክስ ጋር ስትሄዱ ደግሞ እንትን ትላላችሁ። አያችሁ፣ ወንጌል አሁን ስንሰራ ትኩረት ማድረግ ያለብን ኢየሱስ ፍጡር ብቻ ነው፣ ኢየሱስ ፍጡር ብቻ ነው፣ ለመኖሩ መጀመሪያ አለው፣ ከማርያም ሲወለድ ነው መኖር የጀመረው ብሎ የሚያስተምር አጋንንታዊ ትምህርትን ቸል ብላችሁ በቃ የሆነ ከኦርቶዶክስ ጋር በትንንሽ ነገሮችን መቆራቆዝ መወራወርን እንደ ወንጌል ስብከት አድርጋችሁ ነው የምትቆጥሩት። ወንጌል የምትሰብኩ ከሆነ ደግሞ በፍቅርና በትህትና አድርጉት። አለቀ። ሰውን በማናደድ የሚሰበክ ወንጌል የለም እና ይቅርታ አድርጉልኝ። Prophet የሚለውን account ያለው ወንድም መቀጠል ትችላለህ። ሀሳብህን እንስማ።
Okay እሺ፣ ተባረክልኝ አቤል።
Point ላይ አሁን የተወራው አሜን።
ታችም ከላላችሁ ጌታ ሰላም ጸጋ ይብዛላችሁ።
አሁን የተወራው ላይ ሳይሆን አሁን ደግሞ መጀመሪያ የነበረው ላይ እናወራ። ወደዚህ እንትን እንዳላል።
Okay፣ እኔ ጋር connection error እያለ ነው። ምናልባት የማይሰማችሁ ከሆነ ከታች አስቀምጡልኝ።
ይሰማል። ይሰማል።
ይሰማል።
Okay።
ይሰማል።
እና መዝሙር ቅድም አሁን የእይታችን ጉዳይ በተመለከተ በጣም ያው ተሰምቶናል። እኛ ለወንጌል አማኝም ለሁላችንም ተሰምቷል። ሆኖም ሳለ ግን ሐዋርያው ጳውሎስ እያንዳንዳችን የጌታ ኢየሱስ ክርስቶስ ሊሰጠን በወደደ መጠን እያንዳንዳችን የአገልግሎት ጸጋ ሰጥቷቸዋል ይላል እና እንድናገለግል ዘንድ ሮሜ 12:6 ላይ ይናገራል። እና አሁን ዘፈን ከዘፈን ጋር የተያያዘ ቅኔ፣ አሁን ወደ ቅኔ ጋር ከመጣን ዘፈን ለምሳሌ ማርያም ለእግዚአብሔር ዘፈነችለት ይላል። እስራኤልም ለእግዚአብሔር እንደዘፈነ፣ ሐዋርያው ጳውሎስ ደግሞ ስለ ዘፈን ስንመለከት የስጋ ፍሬ ውጤት ነው። ጋላትያ መጽሐፍ ምዕራፍ 5:19 ይናገራል። የስጋ ውጤት ነው ዘፈን። አሁን እኛ ዘፈን ብለን የምንጠራው በአማርኛው normally pronunciation ወይ introduction አማርኛው በደንብ አይፈታም ቋንቋው። ዘፈን የምለው detail ዘፈን በግሪክ ወይ ደግሞ በዕብራይስጥ በሌላ ቋንቋዎች ላይ language ላይ ብንመለከት የሆነ መጽሐፍ ላይ ሳነብ ዘፈን ከውዝዋዜ ጋር ከእንቅስቃሴ ጋር በተገናኘ ያገናኘዋል። Anyway አሁን የእህታችን የተኮረጀው ቅኔ ላይ ችግር የለበትም ከተባለ ዘፈን የተባለው ከየቱ ጋር ነው የሚገናኘው? ሐዋርያው ጳውሎስ የስጋ ፍሬ ውጤት ነው ብሎ ካለ ለመንፈሳዊ ልጁ ለጢሞቴዎስ ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 4 ላይ ሐዋርያው ጳውሎስ የደገመው መልእክት አለ። በእግዚአብሔር ፊት በሕያውና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጥና በመንግስቱ እመክራለሁ እያለ ሐዋርያው ጳውሎስ ለመንፈሳዊ ልጅ ለጢሞቴዎስ የተናገረው ቦታ እንመለከታለን። እና ህይወትም የሚገኝበት ትምህርት የማይታገሱበት ዘመን ይመጣል ብሎ የተናገረው ጥቅሱን እንመለከታለን። ህይወት የሚገኝበት ትምህርት ህይወት የሚገኝበት የቱ ጋ ነው? መዝሙር already አሁን መዝሙር ማለት ዝማሬ የኛ የተሰበረው የማንነት መገለጫ ውጤት ነው። ሌላ ነገር አይደለም። እኔ ይመስለኝ ያቺ ሴት አልባስጥሮስ የሚባል ውድ ሽቶን አምጥታ ናርዶስን ላይ በኢየሱስ እግር ላይ ሰበረችው፣ አልከፈተችም። For example like that እኛ አምልኮ የተሻለ የተለያየ ሙዚቃ instrument ለኛ ሞልቶ ስለነበረ እንደፈለግነው የምናደርግበት ጉዳይ አይደለም እና ይሄ ጉዳይ ተስተካክሎ እንዲቀጥል ወንድማችን አቤል ተባረክልን። እንደዚህ ውይይት ማድረግ አንደኛ ብዙ ትምህርት እናገኝበታለን። እንደገና ደግሞ ያላወቅነው ደግሞ ነገሮችን ደግሞ እያወቅን እንቀጥላለን እና ህይወት የሚገኝበት ለምሳሌ በጌታ ፊት ነው የምላችሁ። ለምሳሌ ታምራት ኃይሌ ዝማሬ አንድ ወንድማችን ማንም ወንጌል ሳይመሰከርለት የታምራት ኃይሌ ዝማሬ በመስማት ወደ ጌታ መጥቷል። ኢየሱስ ያድናል ብሎ ማንም ወንጌል አልመሰከረለትም ለልጁ፣ ጌታ ተቀብሏል። መዝሙራቸው በመስማት ብቻ አየህ፣ ህይወት የሚገኝበት ብሎ የተናገረው ሐዋርያው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ የተናገረው ድምጽ አችኋል። ኔትወርክ በጣም እኔ ጋር error ነው እያለ ያለው። Okay። እና ጌታን ተቀብሏል። በእውነት ጌታ በቃ ዝማሬ መዝሙር ሰማ፣ እያለቀሰ ቤተክርስቲያን መጥቶ ጌታን ተቀበለ። አሁን ምንድን ነው ህይወት የሚገኝበት? ሐዋርያው ጳውሎስ ለጢሞቴዎስ የተናገረው ህይወትን የሚገኝበት ትምህርትን የማይታገሱበት ዘመን ይመጣል። ለምን? ህይወት የሚሰጥ ያለበት ቦታ የማይታገሱ ማለት የማይቀበሉበት ጊዜ። ወደ ታች ሲቀጥል ደግሞ ምን ይላል? ነገር ግን ጆሮቻቸው የሚያሳክክ ስለሆነ እንደገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ ይልና እውነትንም ከመስማት ጆሮቻቸው ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። ማናቸው እነዚያን ህይወት የማይታገሱበት ዘመን ይመጣል ያሉት ናቸው። እና እንደዚህ አይነት ነገሮችን እንዴት አድርገን እናጣራለን? Sorry ሀሳቡን ሰፋ አድርጌ ምናልባት ካወራሁት ወደ ርዕሳችን ስንመለስ ዘፈን ጋር የተያያዘ ቅኔ ባይሆንም አሁን እህታችን የተኮረጀው detail አሁን normally ዘፈን ባይሆንም ቅኔው የተያያዘ ነው። ስለዚህ ቅድም ያነበብኩላችሁ ቦታ ላይ ስመለከት ጆሮቻቸው ይመልሳሉ፣ እውነትን ከመስማት ጆሮቻቸው ይመልሳሉ፣ ወደ ተረት ፈቀቅ ይላሉ። ተረት ማለት already ከዚህ ጋር ይገናኛል ብዬ ተስፋ አድርጌያለሁ።
እንትን አንድ መዝሙር
Anyway
ለመባል ይቅርታ፣ አንድ መዝሙር አይሰማም።
አንድ መዝሙር መዝሙር ለመባል ምን ማሟላት አለበት ብለህ ታስባለህ?
ይሰማል።
የሙዚቃ ባለሙያ ባትሆንም ግን ምን ማሟላት አለበት ብለህ ታስባለህ አንተ?
ያ አንደኛ በመንፈስ ቅዱስ ምሪት ነው። ቅድም እንደነገርኩት ለክርስቶስ የመሰጠት ወይ ደግሞ የመሰበራችን መንፈሳዊ የመሰበር ውጤት መገለጫ ነው ብያለሁ ቅድም። እኛ ለክርስቶስ እንደሰጠሁት ያህል መጠን ነው ለክርስቶስ እማዘመው እንጂ ሙዚቃ instrument ስለሞላ አሁን እኛ እንግዲህ እንደመጣ ነው። አሁን ያለው የአሁኑ ዝማሬ ለእኛ መፍትሄ አይሆንም። በነገራችን ለአሁኑ ክርስቲያን የአሁኑ ዝማሬዎች፣ መዝሙሮች መፍትሄ የሚሆኑት አይደሉም። የትኛው ብለን መርጠን ስናወጣ እንደዚህ የታዩትን እያስተካከለን ማስቀጠል ይቻላል።
እሺ፣ thank you ስለሰጠን ሀሳብ እናመሰግናለን።
እና
ሌላ ሰዎች ተቃራኒ ሀሳብ ያላቸው ሰዎች ቢኖሩ ጥሩ ነው።
ያ ተባረክልኝ።
እሺ፣ ተባረክ። Thank you።
አቤል፣ አይ እዚህ ጋር የሆነ ጥያቄ አለኝ። ምናልባት መመለስ ከመለስክልኝ ዘፈን፣ አሁን ዘፈን የብሉይ ኪዳን ለምሳሌ ማርያም ልክ ኤርትራው እንደተሻገረች ለእግዚአብሔር በከበሮ ዘፈነችለት ይላል እና እስራኤልም ለእግዚአብሔር ዘፈኑት ይላል። አሁን ዘፈን ደግሞ ሐዋርያው ጳውሎስ ለጋላቲያ ሰዎች ሲጽፍላቸው ገላትያ መጽሐፍ ምዕራፍ 5:19 ላይ የስጋ ውጤት ይልና ዘፋኞች ከቶ የእግዚአብሔር መንግስት ሊገቡ አይችልም ይላል። እና ይሄኛው የብሉይ ኪዳን የነበረው ዘፈንና ከዚሁ ጋር በምን ይገናኛሉ? ማለት ዘፈን ቅኔው ነው
አማርኛ ዘፈን ዘፈን የሚለውን ነገር ወስደ ከሆነ እሷ መዝሙር ነው የዘመረችው።
ወይስ ምንድን?
ሌላ ቦታ ላይ መዝሙር ይላል።
ዘፈነችለት ነው።
ዘጸአት እኮ ዘጸአት መጽሐፍ ምዕራፍ 15 ባህሩን እንደተሻገሩ ከሆነ መዝሙር ነው የዘመረችው። እዛ ጋር አሁን ዘፈን ብለህ የጠቀስከው ገላትያን መጽሐፍ እንትን ገላትያን እላለሁ ነህሚያ ደግሞ መጽሐፍ ምዕራፍ 9 ላይ መዝሙር እንደዘመረች ደግሞ ይናገራል። መዝሙር እንደዘመረች። ስለዚህ አንዳንድ ጊዜ አማርኛ ሲተረጎም የመዝሙሩን ሀሳብ sing የሚለውን ነገር ነው የሚጠቀሙት። Sing የሚለው ለዘፈንም ለመዝሙር የሚጠቀሙበት ሁኔታ አለ እና ተመሳሳይ ቋንቋ የሚጠቀሙበት ጉዳይ አለ። So ከዛ አንጻር ነው እንጂ እንደዛ የተባለው። እሷ ያለችው ምንድን ነው? ፈረስና ፈረሰኛውን በባህር የጣለ እግዚአብሔር ነው ብላ ምስጋናን ያቀረበችው። ገባ? እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ብላ ምስጋናን ያቀረበችው ማርያም ማለት ነው የሙሴ እህት።
Word ኡ ዘፈን ስለሚል እኮ ነው። አሁን ብዙ ሰው
አሁን word ኡን ብቻ አይደለም መከተል ያለብህ። አሁን ዘፈን ብሎ ምን አለች ሴትየዋ? ምን አለች ማርያም? የሙሴ እህት ማርያም ምን አለች? ስለሌላ አካል ነው የተቀኘችው አይደለም። የተቀኘችው ስለ እግዚአብሔር ነው። ጠላቶቿን እንዳሰመጠላት፣ ጠላቶቿን የእስራኤልን ጠላት እግዚአብሔር እንደ ድንጋይ ወደ ውሃ ባህር ውስጥ እንደጣላቸው ነው የተቀኘችው እሷ። So ያ ዘፈን የሚለውን ሀሳብ ስትሰማ መዝሙር እንደሆነ መረዳት ትችላለህ። ገላትያን መጽሐፍ ምዕራፍ 5 ላይ ያለው ደግሞ ቅጥ ያጣ ፈንጠዝያ ወይም ለስጋ መነሳሳት የሚያበቃ ፈንጠዝያ ነው ዘፈን ተብሎ የተጠቀሰው። ይሄ መጽሐፍ አንደኛ ቆሮንቶስ ምዕራፍ 10 ላይ ያለው ማለት ነው። አንደኛ ቆሮንቶስ ምዕራፍ 10 ላይ እስራኤሎች አረፉ ይላል፣ በሉም ጠጡ ሊዘፍኑም ተነሱ ይላል። ያ የዘፈን ነገር ዓለማውያን እንደሚያደርጉት ይሄ እሳት አብርተው ሴትና ወንድ ለዝሙት በሚያነሳሳ መልኩ ለመሲሰን እንደሚያደርጋቸው ለዛ ነገር ነው ፈንጠዝያ ወይም ለእርኩሰት የሚያነሳሳ ፈንጠዝያው ነው እንትን የተባለው ዘፈን ተብሎ የተጠቀሰው እዛ ገላትያን ምዕራፍ 5 ላይ ያለው ማለት ነው። ይሄ ግን ከበሮ አንስታ ምንድን ያለችው? ፈረስና ፈረሰኛውን በባህር የጣለ እግዚአብሔር ይመስገን ያለችው። እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ያለችው። መልእክቱ እንደሚያሳይክ ዝማሬ እንደሆነ ያሳይካል። So ቃላቶቹን ብቻ አይደለም ወደ አማርኛ ሲተረጉሙት ነው ተመሳሳይ ቋንቋ የተጠቀሙት።
Okay, thank you።
Okay፣ እስኪ
ላውራ
ቢኒ ያወራ፣ ቢኒ ያወራ፣ ተስፍሽ ቢኒ ያወራ እና የተለየ ሀሳብ ካለ ፍቄ ምን የምትለው ነገር አለ? ፍቄ።
እኔ ለማለት የፈለግኩት ልጁ ወረዳ ነገር ነበር። Anyway አንድ ነገር ልንገራችሁና ቢያንስ አስተያየት መስጠት የምትችሉ እንደዚህ አይነት ነገር መስጠት በ choir ውስጥ ያገለገላችሁ ብትሆኑ፣ ወይም ደግሞ በዝማሬ አገልግሎት ውስጥ ያገለገላችሁ ብትሆኑ መልካም ነበር።
ዘማሪ እኔ ዘማሪ ነኝ።
ስለዚህ choir ቢኒ ሀሳብ ትሰጥበታለህ ብዬ ተስፋ አደርጋለሁ። Choir ውስጥ እኔ choir ውስጥ አገልግዬ አውቃለሁ እና choir ውስጥ ዜማና ግጥም ሰርተን እንመጣለን። ዜማና ግጥም ሰርተን ስንመጣ አይደለም ከዘፈን ከመዝሙር ጋር እንኳን ከተመሳሰለ ዜማም ግጥሙም ይጣላል። ዜማም ግጥሙም ይጣላል። በቃ ይሄ እኮ የእንትና መዝሙር ነው የሚመስለው፣ ይሄ እኮ ዜማው የእንትና መዝሙር ነው የሚመስለው። ስለዚህ ዜማው ከተመሳሰለ ቀይር ነው የሚባለው። እና አሁን ምንድነው እንደዚህ ሳንሱር ቢኖር ኖሮ እንደዚህ አይነት መከራከሪያም አንመጣም፣ ይሄንን ጉንጫ አልፋ ክርክርም አናደርግም ነበረና የዚህን አይነት ሀሳብ ቢኖራችሁ እንደዚህ አታደርቁንም ለማለት ነው። ቢኒ እስቲ ይቀጥል አንተ።
አንዴ ፍቃዱን ጥያቄ ልጠይቀው ከተፈቀደልኝ።
እሺ አንዴ ቀጥለህ አትገባም ብዬ።
እሺ።
ቢኒ ያወራና የተለየም ሀሳብ ካለው ይስጠን። ጥሩ ነው። ልዩ ሀሳብ ሲኖር ጥሩ ነው። ለመወያየት ለመነጋገር የተሻለ ሀሳብ ጨምቆ ለመውጣት ይጠቅመናል። So እንትን አይልም።
እሺ ሲጀመር በመጀመሪያ ደረጃ እዚህ ጋር ዓለማዊና መንፈሳዊ ነገር አለ አይደለ? ስለዚህ በመካከላችን ምን አለ? በትልቅ ሁኔታ የሚለየን ነገር አለ። ጨለማና ብርሃን፣ ካልተሳሳትኩኝ ትክክል እንደሆንኩ ነው የማስበው። ስለዚህ ጨለማና ብርሃን የሚባል ነገር አለ በመካከላችን። ስለዚህ አንተ ለእግዚአብሔር ክብር ለማስገባት ብለህ ጨለማ ገብተህ እንዴት ትመጣለህ? ብርሃን ውስጥ ነበርክ ያለ ነው የሚለየን። እንግዲህ ከዘፈንና ከመንፈሳዊ ሕይወት የሚለየን ጨለማና ብርሃን ነው አደለ? ስለዚህ እንዴት ብርሃንህን ላበራልህ አምላክ ጨለማ ገብተህ እንዴት እሱን ደስ የሚያደርገው ደስ የሚያሰኘውን ነገር ሲጀመር ትፈልጋለህ አንተ? እንዴ እኔ እንግዲህ የ careless ና የንቃተ ህሊና ጉድለት ካልሆነ በስተቀር ይሄን አስብበት እስኪ። ብርሃን ውስጥ ነበር ከአንተ ያበራልህ አምላክ ጋር ነው ያለኸው። ሄደህ እንደው በምን ሂሳብ አንተ ሄደህ ጨለማ ውስጥ ገብተህ ያ መለኮታዊ አምላክ ያንን ትልቅ አምላክ ጨለማ ውስጥ ገብተህ ለሱ ጥሩ ነገር ቆንጆ ነገር ትፈልግለታለህ? በምን አይነት ሂሳብ ይህንን ትፈልግለታለህ? አንድ
እስኪ ኔትወርክ ሳይዘጋ አይቀርም የቢኒ።
ይሰማችኋል?
Yeah፣ ቀጥል ቀጥል።
እሺ፣ እንደ አቅምቲ እኔም ዝማሬ ጽፋለሁ፣ መዝሙር ጽፋለሁ። መዝሙር ቀጥታ ከእግዚአብሔር ነው የሚወርደው። መዝሙር ቀጥታ ከእግዚአብሔር ነው የሚወርደው። እንዴት? ጸልየህ የምታመጣው ነገር ነው ማለት ወይ ጸልየህ መንፈስ ቅዱስ የሆነ የሚሰጥ የሚመሰክርልህ ነገር ሊኖር ይገባል። አሁን እሷ እንደው ጸልያ ነው ይህንን አበባዮሽ እዚች ጋ ቆይ አበባዮሽ ብዬ ጌታ ሆይ wow እንዴት ጥሩ ነገር ሰጠኝ አበባ ምናምን ብላ እንደው የሰራችሁ ይመስላችኋል ስታስቡት? ለምን ዝም ብለን እንዳረቃለን እንዴ? አሁን ጸልያ ተንበርክካ መንፈስ ቅዱስም ሞልቶላት ወንጌል ይዤ የመጣው ምናምን ይህን በቃ ዝግጅት እንትን ብላ መጣች። ይሄኛው ሁለተኛ ሀሳቤ ነው። ወደ ሶስተኛ ሀሳቤ ስመጣ ደግሞ ቶሎ ቶሎ አጭር እያደረኩት ነው። በነገራችን ላይ ማውራት የፈለግኩት እንትና ቦጁ ልጆቻችንን አንስቷል። ልጆቻችን አበባዮሽን በዚህ መልኩ ቢሰሙ ይሻላል የሚል ሀሳብ አንስቷል። ስለዚህ ለምን ታዲያ ኤልያስ መልካና ኢዮብ የሰሩትን ዘፈን እንዳጠፋሽ ጥፍቻ ምናምን የሚለውን ዘፈን ለምን ታዲያ እሱ ዘፈን አሁን እንግዲህ በኢትዮጵያን ደረጃ በጣም የሚወደድ ዘፈን ነው። በዓለም ውስጥ በጣም የሚወደድ ዘፈን ነው። ገና ብዙ ዓመታት የሚዘፈን ዘፈን ነው። ስለዚህ ልጆች ይደርሱበታል ይሄ ዘፈን ላይ። ሳውራ በ ego አወራው እንዴ? ይቅርታ በ ego እያወራው ከሆነ ይቅርታ።
አረ ችግር የለውም፣ መልስ መልስልሃለሁ በኋላ።
አንዴ እሺ፣ ችግር የለም ትመልስልኛል። እና ስለዚህ እነዚህንም አሁን ያልከውን ዘፈን እንዳጠፋሽ ምናምን የሚለውን መዝሙሩ በእርግጥ አይመችም፣ ክርስቶስ አያጠፋም ነካ እሱንም እንዳይገለበጥ እና እነዚህንም እንትን የነበሩ ዘፈኖችንም በማስተካከል ብንችል እንግዲህ ልጆቻችን ይህንን ከሚሰሙ በዛ ዘፈኖች ተቀይረው ይህን ቢሰሙ ይሻላል ወይ እላለሁ። የመጨረሻው ሀሳቤ ደግሞ ቅድም ቲክቶክ እያየው ሞጣ በቃ ምስጥ ብሎ ሶፋ ላይ እንትን ብሎ የነ መስፍን ጉቱን የድሮ መዝሙር፣ በጣም ደስ የሚል መዝሙር በቃ ድግፍ ብሎ የለም በቃ ምስጥ ብሏል። ኦርቶዶክሶቹ ከስር አንተ እንዴት እንደዚህ እንደዚህ እያሉ ይጽፋሉ። ሁለተኛ ኤፍሬምንም እንትን ሲል አይቻለሁ። ማለት ሞጣ እንግዲህ ታውቁታላችሁ ምን አይነት ተሳዳቢ ሰው እንደሆነ ሁላችንም እናውቋለን። ግን መዝሙር የምትዘምረው አንተ ቀጥታ ሲሆን ይመሰክርልሃል። በጭራሽ እንግዲህ ሞጣ እኔ በቃ ለጥ ብሎ የሌለ መንፈስ ውስጥ ነው ያለው። በጣም ከባድ መንፈስ ውስጥ ነበር ያለው በቃ። እና ሀሳቤን እጨርሳለሁ እዚህ ጋር። እሺ ደህና ሁኑልኝ ወንድሞች። ይሰማል። በቃ ሀሳቤን ጨርሻለሁ። ኔትወርክ
ቦጁ አንድ ላይ አሁን generally ምን ታስባለህ? አሁን already ብዙ ነገር ተንሸራሽሯል፣ ብዙ ሀሳቦች ተነስተዋል። ቦጁ አሁን ያለ አታይ ምንድን ነው ከመጽሐፍ ቅዱሳዊ እይታ እንደተባለው እንደተነሳው መዝሙር የጸጋ ስጦታ ነው። መዝሙር ሁሉም ሰው መዘመር አይችልም። ማለት የተዘመረውን የተዜመውን ልንዘምር እንችላለን። ነገር ግን መዝሙርን ለማምጣት መንፈስ ቅዱስ ነው መዝሙር የሚሰጠን። ይቺ ልጅ እንደተባለው ሄዳ በመንፈስ ቅዱስ ምሪት ነው ሄዳ ያመጣችው ለማለት በግሌ ይቸገራለሁኝ። ስለዚህ finally ምንድን ነው የምታስበው? አሁንም ባለበት አቋም ላይ ነህ ወይስ ምን? መጽሐፍ ቅዱሳዊ reference ማለት በ spiritually የተደገፈ በእኛ እንደ ክርስቶስ ክርስቶስ ምን ይላል የሚለውን ተንተርሰህ።
እኔ ባነሳሁት ሀሳብ ላይ ደግሞ በሁሉም ሀሳብ ተንተርሰህ እንትን ብትል ቆንጆ ነው።
ከቢኒ ልጀምር። እሺ ከቢኒ ልጀምር። ወደ ዓለም ገብተን ነው ለሚለው የማርቆስ መጽሐፍ ላይም ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረታት ሁሉ አድርሱ ይላል። አንተ ከእንትን ካልከው እንዳጠፋሽ ምናምን የሚለውን ዘፈን ደግሞ ያው ታዋቂ ሊሆን ይችላል፣ ብዙ ሰዎች ሊሰሙት ይችላሉ። ግን ለእግዚአብሔር አይደለም የተዘመረው። ገብቶሃል? አሁን ችግር ያለው ከዜማው ላይ ነው። ዜማው ከኦርቶዶክስ ነው የመነጨው ምናምን ተብሏል ማለት ነው። አሁን እኔ conservative አንሁን ነው እንጂ እቺ ልጅ ትክክል አድርገዋለች። መዘመሩ እኔን ባርኮኝ ሁለቴ ሶስቴ አልሰማሁትም፣ 10 ሰከንድ አልሰማሁትም እውነት ለመናገር ማለት ነው። ግን this much ለትችት የሚያበቃ ድርጊት አይደለም ያደረገችው። እኔ አሁን ለምሳሌ ፋሪስ የሚባል ኦሮምኛ ዘማሪ አለ። ነሺዳ ነው የሚዘምረው፣ በነሺዳ ማለት ነው። በሱ መዝሙር ብዙ testimony ዎችን ሰምቻለሁ፣ ጌታን ተቀብለዋል። አሁን እኔ እነ ፍቃዱን ብጠይቅ R&B hip hop መዝሙሮችን ትሰማለህ ብለህ አልሰማም ነው የምትለኝ። ምክንያቱም conservative ነህ አንተ። የ Afrobeat መዝሙሮች አሉ። አሁን እንደውም No Turning Back የሚል viral የሆነ TikTok ላይ አይቼ ነበር። I have decided to follow Jesus የሚል ማለት ነው። ከኋላ እንትኑን ስንሰማ beat ኡን ምናምን ስንሰማ ሊረብሸን ይችላል። የእኛ ሀሳብ ምንድን ነው መሆን ያለበት ነው። አሁን አንካሳ ነው ለማለትም እንትንም ደህና ቅዱስ ነው ለማለትም ሁላችንም በቂዎች አይደለንም። ይሄ ልብና ኩላሊትን የሚመረምረው ነው የሚያውቀው። እሷ በምን motive ነው ተነሳስቷ የዘመረችው የሚለውን እሷ መናገር ትችላለች ራሷ ማለት ነው። ግን እኔን የገባኝ የምናደርገውን ነገር ሁሉ ለእግዚአብሔር ክብር ነው ማድረግ ያለብን የሚለው ገብቶኛል። እግዚአብሔር ደግሞ በኢየሱስ ክርስቶስ ዓለምን የመጠቅለል አጀንዳ ነው ያለው። እንዴት ነው የሚጠቀልለው? እኔና እናንተ አይደላችሁም ስትራቴጂ የምታወጡት ለመንፈስ ቅዱስ። መንፈስ ቅዱስ ስራውን ይሰራል፣ በተለያየ መንገድ ስራውን ይሰራል። ትክክል ነው ትክክል አይደለም ለማለት በቂ ባንሆንም this much ግን ለትችት የሚበቃ አይደለም። እንደ ግል ደግሞ የሊዲያን ወደዋል ካልከኝ አልወደድኩትም። ምክንያቱም እኔ ከዚህ በፊት አበባየሆሽ ሲባል ዘፈኑን ስለሰማው ረበሽ የሚያደርገኝ ነገር አለ። አዲስ ሆኖ ለሚሰማው ደግሞ አላቅም፣ ስለሌላ ሰው definitely አላቅም። ግን on behalf of myself ደስተኛ አይደለሁም። እና እንደዚህ አይነት debate ኦችን ደግሞ አቤላ ወደፊቱ ብታዘጋጅልን፣ በእውቀት አንብበን መጠን ያለንን ሀሳብ የምናንጸባርቅበትን መንገዶች ብታመቻችልን we are ready to come።
ጥሩ ሀሳብ ነው የሰጠከው። ግን በጣም በጣም ሁልጊዜ በሚነሱ ሀሳቦች ላይ መንፈስ ቅዱስ የሚለውን የአምላክን ስም እየጠራ መንፈስ ቅዱስን መርህ አልባና መንገድ አካሄዱን ከህዝቡ የሰወረ አድርገን ነው የምንናገረው። እና መንፈስ ቅዱስ ኢየሱስ ክርስቶስ ካስተማረው፣ በነቢያት አፍ አልፎ ከተናገረውና በሐዋርያቱ እጅ ከጻፈልን መልእክት፣ ደግሞ በቤተ ክርስቲያን አባቶች በኩል ካስተላለፈልን ሀሳብ ባፈነገጠ መልኩ በአዲስ መንገድ ይሰራል የሚል እምነትም አካሄድም የለውም ብዬ ነው ማምነው። በቃ መጽሐፍ ቅዱስ ወንጌልን ገልጦልናል። የበራ ወንጌል አለ። ወንጌል በዜማ ይሰበካል? አዎ ይሰበካል። እንዴት ይሰበካል ለሚለው ደግሞ መጽሐፍ ቅዱስ ለአይምሮ እንዲመች አገልግሎታችን ያዛል። ለአይምሮ የሚመች ማለት አንድ ሰው ሲሰማ ሳይጎረብጠው እንዲሰማ መልእክቱን ማድረስ ስለሆነ achieve ልናደርግ የምናስበው ዋናው ግባችን መልእክታችንን እንዲሰማ ስለሆነ ያንን መልእክት በሚሰማበት መልኩ መልእክታችንን ብናቀርብ የተሻለ ነው ብዬ አስባለሁ። ከዚህ አካሄድ አንጻር ይህችን ሴት ዛሬ የምንቃወመው ባለፈውም ትዝታው ሳሙኤልን የተቃወምንበት ምክንያት ትዝታው በመዘመሩ ከንክኖን አይደለም። አንድ አልበም አውጥቷል ትዝታው። ከዛ መዝሙር ውጭ ማንም ሰው አልበም በማውጣቱ የተቃወመውም የለም። ለምን አልበም አወጣ ብሎ የተቸው የለም። ሀሳብ የሰጠበትም የለም። ነገር ግን ለአእምሮ በማይመች መንገድ ወንጌልን አደርሳለሁ ብሎ ሲሞክር በዚህ መንገድ ማድረስ የለብህም ነው እያለን ያለ ነው። ተደራሲው ማን ነው? አሁን እቺ ሴት ማንን ነው ተደራሲው ያደረገችው? ተደራሲ ያደረገችው ኦርቶዶክሳውያንን ነው። ተደራሲ ያደረገችው ወንጌላውያንን ነው። ተደራሲ ያደረገችው መልእክቱን ማድረስ የፈለገችው ለሙስሊሞች ነው። መልእክቱን ማድረስ የፈለገችው ለኤቲስቶች ነው። እነዛ ሁሉ ሰዎች ሲሰሟት ያንን ዜማ ቀድመው ከብረው ይቆዩ ከብረው ይሸታል ጠጅ ጠጅ የአባብዬ ደጅ በሚለው ነው የሚያውቁት ዜማውን። ይሸታል ዶሮ ዶሮ የማምዬ ጓሮ፣ ከብረው ይቆዩ ከብረው በዓመት ወንድ ልጅ ወልደው በሚል ነው የሚያውቁት። Atheist ኡን ቢሰማት ይሄ ዜማ የሆነ ቦታ አውቀዋለሁ፣ ይቺ ሴት የሰው ዜማ ነው የወሰደችው ብሎ ነው እንጂ ስለ መስረቋ ነው እንጂ የሚያስበው መልእክቷን የሚያዳምጣት ሰው አይኖርም። ገባክ አይደል? ቀጥሎም ደግሞ ብንሄድ ኦርቶዶክሳውያን ከሆኑ ተደራሲዎች ኦርቶዶክሳውያን ይህንን ዜማ ተከፍቶ ቢሰሙት ይሄ ነገር ልጅ እያለሁ ከበሮ እየመታው በየቤቱ እየዞርክ ያዜምኩት አይደል እንዴ፣ የሰማሁት አይደል፣ ያደግኩበት አይደል እንዴ ብለው ስርቆቷ ነው የሚሰማቸው፣ መልእክቱ አይደለም። ይህቺ ልጅ ግን ራሱ እግዚአብሔር ይህንን ስጦታ ሰጧት ከሆነ፣ የዜማን የግጥምን ስጦታ ሰጧት ከሆነ፣ በዛ ዜማ አዲስ ቅኔ፣ ያልተሰማ ዜማ፣ ያልተሰማ ቅኔን ብትቀኝ ጆሮ ይሰጧታል ሰዎች። ምን ችግር አለው ብሎ ትምህርት አይመሰረትም። ወንድም አለ ምን ችግር አለው? አንድ ግጥም አለ ኑረዲን ኢሳ የገጠመው ከዚህ በፊት ያልኩላችሁ፣ እቺ ምን አገባኝ የምትሏት ሀረግ እሷ ናት ሀገሬን ያረደች እንደ በግ አለና፣ ምን አገባኝ እቺ ምን አገባኝ የምትሏት ሀረግ እሷ ናት ሀገሬን ያረደች እንደ በግ የሚል ግጥም ልጽፍ አሰብኩና ምን አገባኝ ብዬ ተውኩት እንደገና አለ። እና ምን አገባኝ ካላችሁ እናንተ ምን አገባችሁ እኛ ስለምንሰጠው ሀሳብ። የምን አገባኝ ፓርቲ አባላቶች ምን አገባክ የምትሉ በየ comment ኡ ምን አገባ ካልክ አንተ ምን አገባ እዚህ ሀሳብ የምትሰጠው? አያገባችሁም የሚል ሰው እኮ አያገባውም እሱ። አየህ፣ ያገባኛል ስለምል ሀሳብ ሰጣለሁ። ያገባኛል የምትል ከሆነ አንተም ሀሳብ ትሰጣለህ። አያገባኝም ካልክ ግን ቀድሞውንም አያገባኝም ብለሃልና ጥልቅ አትበል፣ አትግባ። በቃ ዳር ያዝ። አያገባኝም የምትሉ ሰዎች ምንም ስትናገሩ አያገባክ የሚሉ ሰዎች አሉ። ሰው ሞተ ስትሉ አያገባኝም፣ ትዳር ፈረሰ አያገባኝም፣ በእነዚህ አመፀኞች ቤት ተቃጠለ አያገባኝም፣ እንደዚህ እንደዚህ ህይወት ተበጠበጠ አያገባኝም፣ ሰው ድሃ ሆነ፣ ተራቆተ፣ ተስፋ ቆረጠ፣ በእነዚህ ሰዎች ምክንያት ሰው ዓለማዊ የሆነ አያገባኝም።
አያገባህም ካልክ ለምን አንተ መተህ ትጽፋለህ ነው comment? ለምን ሀሳብ ትሰጣለህ? በቃ አያገባህም ካልክ ዞር በል አንተ። ስለዚህ እኔ በጣም ውስጤ በጣም የሚያዝንባቸው አያገባንም በሚሉ ምስኪኖች ነው። በቃ እኔ ያገባኛል፣ እኔ ያገባኛል። እኔ ቦጃ እንደሚያስበው አይደለም። እኔ ነገ ከነገ ወዲያ ሕፃን ልጅ አለችኝ እና ይህንን መዝሙር ተብዬ ዘፈን ብከፍትላት ከብረው ይቆዩ ከብረውን በመዝሙር ሰበብ አስለምጃት ቀጣይ ከህፃናቶች ጋር ዜማውን ስለምታውቀው ግጥም ቀይሬ ከበሮ እየመታው ልዙር ነው የምትለው የኔ ልጅ። ምክንያቱም already በዚህች ልጅ ምክንያት ዜማውን familiar ትሆነዋለች። ዜማውን ቤተሰባዊ ታደርገዋለች፣ ታሰላስለዋለች። በልጅነቷ ሸምድዳ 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 ልዩነቱ አይገባትም። የዓመት በዓል ለውጥ ጊዜ ህፃናቱ የሚያዜሙት ዜማና ኢየሱስ የሚል ስም ብቻ የተጨመረበት ግን የተሰረቀው ያ ዜማ መመሳሰሉ ልጄን ለአበባዮሽ ለሚለው የባህል ሙዚቃ ተጋላጭ ያደርጋታል። እንደውም አይጠብቃት። የሚጠብቃትማ የጌታ ፍቅሯ አስደናቂ ነው፣ የጌታ ፍቅሯ አስደናቂ ነው ብትል ነው የኔ ልጅ። እንደዛ በፕሮቴስታንት ቤተሰብ ያደጋችሁ እኮ ልጆች አበባዮሽ ያልጨፈራችሁት እኮ እናንተ ቤት ተመቶ ስላልተጨፈረ አይደለም። ያደጋችሁት ግን ስለ ኢየሱስ በሚያወሩ ከማንም ባልተጎረጁ ዜማዎችና ግጥሞች ስለሆኑ ነው የተጠበቃችሁት። እና እኔ እያለማመዱን ነው ነው የምላችሁ። ከቴዲ አፍሮ ሲሰርቁ፣ ከኤፍሬም ታምሩ ዘፈን እየሰረቁ ሲያመጡ፣ ነይኔ እምዬ ማርያም የሚለውን ናና ማኑኤል እያሉ እንትን ሲሉን እያለማመዱን ነው፣ እያደፋፈሩን ነው። የሆነ ዘፈን እንድንሰማ እያደፋፈሩን ነው። እንዴ ዘማሪው ከዘፋኝ ገልብጦ ካመጣ ለምን ሙሉን አልሰማውም? ቴዲ ለምን ቴዲ አፍሮን ሙሉን ለምን አልሰማውም? ለምን ጎሳዬ የሚባለውን ዘፋኝ ሙሉን አልሰማውም? የሆነ ዘማሪ ሙልጭ እያደረገ አምጥቶ ከዘመረልኝ። ስለዚህ እኔ ደግሞ በጣም ደስ የሚለኝ original ነገር ነው። Original ነገር ነው። የቴዲ አፍሮን አንተ ሰርቀህ ከምታብኳካው ቴዲን ብሰማው ነው የሚሻለኝ። አንተ ለጌታ ዋጀውት ብለህ ዜማ ስለማይሰጥክ ለሊት ለሊት ስለምትዞር፣ መጽሐፍ ቅዱስ በሌሊት አይደል ዝማሬን የሚቀበለው? ዘማሪ እኮ በሌሊት ነው። እግዚአብሔር አምላኩን ሊያመሰግን ሲነሳ፣ ለጸሎት ሲንበረከክ እግዚአብሔር መዝሙር ይሰጠዋል። በቃ ቅኔ ይሰጠዋል። ቅኔን ይሰጠዋል። ከዛ ያዜመዋል። በመከራ ውስጥ ሲያልፍ፣ መጽሐፍ ቅዱስን ሲያነብ፣ የኢየሱስ ክርስቶስን መከራ፣ ሞቱን፣ ሰው መሆኑን ሲያስብ፣ እግዚአብሔር አብ አንድ ልጁን መስጠቱን ሲያስብ፣ ይሄ ፍቅር ዜማ ያመነጫል። ይሄ ፍቅር እንትን ግጥም ይሰጣል። ይሄ ፍቅር አዲስ ቅኔን ይቀኛል በውስጥክ ማለት ነው። ከዛ ስታወጣው ሰዎች ጆሮ ይሰጡካል። ሰዎች ልብ ይሰጡካል። ልብ ይሰጡሃል። እንግዲያ ዓለማውያን በዘፈን እኮ አብዮት አስነስተዋል። መንግስት ላይ ህዝብ አስነስተዋል። ሰዎች በዜማ ጉልበት። ዜማ powerful ነው። ዜማ በጣም አደገኛ ነገር ነው። የሰዎችን አይምሮ ይቆጣጠራል፣ ልብ ይቆጣጠራል፣ መንፈሳቸውን ይቆጣጠራል። ሰዎች በዜማ የሰሙትን ነገር ያከብሩታል። በዜማ ለሰሙት ነገር ህይወታቸውን ይሰጡለታል። በዜማ ለሰሙት ነገር ይታመኑለታል። ሰዎች ስለ ፍቅር ስናወራ አንድ ቀን ፍቅር እኮ ይዞን የማያውቅ ድንጋይ የሆንን ሰዎች አለን እኮ። አብዛኛውን እኮ የፍቅር ዘፈን እኮ ነው ፍቅር ምን እንደሆነ ያስረዳል። ስለ ፍቅር እንዲገባቸው ያደርጋል። ስለ ትዝት፣ ስለ ሐዘን እንዲገባቸው ያደርጋል። አዝኖ ማያውቅን ሰው በዘፈን መልእክት ውስጥ ሐዘን ምን እንደሆነ በዜማ ትነግሩታላችሁ፣ ይሰማልና ዘፋኞች መንግስት ላይ ተቃዋሚ እንዲነሳ፣ ጠላት እንዲነሳ፣ ህዝብ እንዲነሳ በዜማ ማድረግ ከቻሉ ዘማሪዎች የሚያመልክ፣ የሚያመሰግን፣ ለአምላኩ ቅኔን የሚቀኝ አዲስ ትውልድን ለመፍጠር አቅም አላቸው። እንግዲህ ዘፈን በዲያብሎስም በሉት በምንም ኃይል drive የሚደረግና የሰዎች ልብ የሚቆጣጠር ከሆነ እንግዲያውስ ከዓለማት ሁሉ የሚበልጠው የእግዚአብሔር መንፈስ ያለበት፣ የእግዚአብሔር እስትንፋስ ያለበት፣ ቃሉ የተቀናበረበት፣ የእግዚአብሔርን ቃል የተጨመረበት፣ የእግዚአብሔር መንፈስ ያለበት ነገር የበለጠ ሰዎችን attract ሊያደርግ ይችላል። የፈለገው ይሁን እንዴ ታክሲ ውስጥ ገብተህ እኮ የሆነ መዝሙር ተከፍቶ እኮ ልብህን ይሰርቀዋል። ቀኑን ሙሉ ይይዝካል እኮ። እና ዘፈን አታለማምዱን በመዝሙር ስም እያልኩ ነው። አታለማምዱን ዘፈን። ዮኒ ጆዬ ቀጥል።
ጆዬ እየተናገረ የተዘጋጀ ቦጃ ግን አንዳንድ ጊዜ መጽሐፍ ቅዱስ ጥቅሶችን የምትጠቀምበት ወይ በጣም እያስገረመኝ ነው። እና ማርቆስ ላይ ቢኒ ከዓለም እንዴት ለእግዚአብሔር ታመጣለህ ስትል ወደ ዓለም ሂዱ ብሏል ጌታ ያልካት ነገር በጣም አስቃኛለች። እና እስቲ እንዴት እንደተረዳ እንደው አጭር በአንድ ደቂቃ ልታስረዳን ትችላለህ?
በ10 ሰከንድ ነው ማስረዳ።
ሰምታችሁታል?
ወደ እንዴት ወደ ጨለማ ሄዳለሁ ሲል
እሺ። መጀመሪያ ቢኒ ያለህን ተረድተዋል? ቆይ ቆይ ቦጁ፣ ቢኒ ያለህን ተረድተዋል?
አዎ ቢኒ ያለኝን ተረድቼዋለሁ። Okay።
ከዓለም እንዴት ታመጣለህ አለ። ለእግዚአብሔር ከዓለም እንዴት
እንዴት ወደ ጨለማ ትሄዳለህ ነው ያለው።
ለእግዚአብሔር እኮ ነው፣ ለሰው አይደለም እኮ አባ።
እኮ ለሰው ለእግዚአብሔር ከዓለም እንዴት ታመጣለህ አለ። ከዛ እናንተ ደግሞ መልሰ መጽሐፍ ቅዱስ ወደ ዓለም ሂዱ ብሏል አልክ።
እነሱን ልታንጽ ወደ ዓለም ከገባ ጥሩ ነው፣ ችግር የለውም። ግን ለእግዚአብሔር ወደ ዓለም አትገባም።
እኔም እኮ እያልኩ ያለሁት አንተ ያው ምንድን ነው መሰለ ቢኒ ያልከው ማለት ነው፣ እንዴት ወደ ጨለማ ትሄዳለህ ላልከኝ ለማስተማር ነው ያልከኝ።
ለእግዚአብሔር ነው። ይኸውልህ ይሄ አምልኮ የመጣው ለእግዚአብሔር ነው።
ያ ለማስተማር ወደ ዓለም ሁሉ ሂዱ ስለተባልን፣ ስልጣን ስለተሰጠን፣ order ም ስለተሰጠን እንደዛ ነው የተረዳሁት ፍቄ።
ጨለማ ገብተህ ለእግዚአብሔር
Misunderstanding አለ። ቢኒ ያለህ ምንድን ነው?
ይኸውልህ ፍቄ አንዴ ልንገረው።
ለእግዚአብሔር መልካም ነገር ለማምጣት እንዴት ወደ ዓለም ትሄዳለህ ነው ያለ እንጂ ወደ ዓለምማ ሂዱ ተብለናል። በዓለምም ውስጥም ነው ወንጌል እየተናገርን ያለነውም በዓለም ውስጥ ነው። እና የሆነ ስታዳምጥ በደንብ አዳምጥ። ምክንያቱም misunderstanding ስላለ ነው። ጆይ ይቀጥል።
ሀሳቡን እንኳን አሁን ጨለማ ውስጥ ገብታ ለእግዚአብሔር ነው እኮ። አሁን ጨለማ ገብታ ሰዎችን ወደ እግዚአብሔር ለማስጠጋት ቢሆን የትም ትግባ፣ ለምን ጉድጓድ አትገባም? በደንብ አድርጋ ወንጌሉን ትስራ። ግን ጨለማ ገብቶ እግዚአብሔርን ማስደሰት፣ እግዚአብሔርን ማመስገን እንዴት አድርገህ ትችለዋለህ አንተ? ወደ ዓለም ሂዱና ወንጌል ስበኩ የተባለውማ ሰውን ወደ እኔ አምጡልኝ ነው ያለው። አሁን መዝሙሩ ግን በእሷ እንትን ጨለማ ገባችና ከዛ እግዚአብሔርን ለማስደሰት ሞከረች። አይጣረስም?
እሺ፣ እንዴት ናችሁ? እንዴት አመሻችሁ? አቡዬ፣ ፍቄ፣ ሁላችሁም guest ላይ ከስራ ያላችሁ ሰላም ብያለሁ።
ሰላም ላንተ ይሁን። ሰላም ይብዛ።
ጆዬ ሰላም ላንተ።
አሜን አሜን። እንግዲህ ሁላችሁም እየተናገራችሁበት ነው። ግን አሁን ላይ ያለው አስተሳሰብ ፕሮቴስታንት ውስጥ እየተፈጠረ እየመጣ ያለ አስተሳሰብ፣ ባዕድ የሆነ አስተሳሰብ በእጅጉኑ የሚያስደነግጥና ነገ መመለሻ በቃ ሃይ ባይ የሚያጣ ነገ በጣም አስቸጋሪና አስጨናቂ የሚሆን ነገር እንደሆነ በደንብ ማስተዋል እንችላለን። የወንጌል አማኞች የራሳቸው color፣ የራሳቸው የሆነ ከአምላካቸው ዘንድ የተቀበሉት መጽሐፍ ቅዱስ የሚባል አላቸው። ስለዚህ እስከ ዛሬ ድረስ በምድሪቱ ላይ ሲኖሩ በብዙ ተጽዕኖ ያመጡት የትኛውንም የዓለም ነገር ቀላቅለውና ከዓለም ውስጥ አምጥተው ለእግዚአብሔርም አቅርበው ለሕዝብም አቅርበው አይደለም። ጉልበትም አቅምም የነበረው መጽሐፍ ቅዱስ ነው ለነሱ። አሁን ላይ ግን ምንድነው እየተደረገ ያለው? የወንጌል አማኙን የማጥፋት ስራ ከአጋንንት ጋር ተባብረው የሚሰሩ፣ በደንብ ነው የምነግራችሁ። ከአጋንንት ጋር ተባብረው የሚሰሩ ማደሪያና ሙያቸው ሌላ ቦታ የሆነ በጣም ብዙ ናቸው። ማደሪያና ሙያቸው ለምሳሌ አንዳንዶቹ ዘፈንክም አመነዘርክም ምናልክም just already በሚያጠፋ እሳት ኃጢአትን አጥፍቶ ያድንሃልና ገሃነም የለም ብሎ የሚያስቡ ናቸው ብዙዎች። እና የክርስቶስ ኢየሱስን መከራ ከንቱ የሚያደርጉ ማለት ነው። Okay። እና በጣም አስደንጋጭ አስደንጋጭ ሰዎችን ሰምቻቸዋለሁ ሚዲያ ላይ comment ም የሚያደርጉት እንዲህ እንዲህ አይነት ነገር የሚደግፉት እንደዚህ አይነት አስተሳሰብ ያላቸው ናቸው እንጂ እኛ መጽሐፍ ቅዱሳችንን ብቻ ሳይሆን መዝሙሮቻችን ዓለማውያንን የማሸነፍ አቅም ስለነበራቸው ብዙዎች ወደ ጌታ ቤት እንዲመጡ አድርገዋል። ዘፈንን እንዲጠሉ አድርገዋቸዋል። ዘፈንን እንዲጠሉ ያ ዘፈን አሁን አንድ ሰው ምን አለኝ፣ አሁን ለምሳሌ የሙዚቃ መሳሪያ አለ፣ ከዛ ደግሞ ዜማ አለ። ታዲያ በሙዚቃ መሳሪያስ እንጠቀም የለ እንዴ አለ። የሙዚቃ መሳሪያና የሰው ልጅ የሚያወጣው ዜማ ለየቅል ነው በጣም። ዜማ ከሰው ውስጥ ሲወጣ በእግዚአብሔር መንፈስ ነው የሚሰጠው።
የሙዚቃ መሳሪያ ከእንጨት ከምናምን ከምናምን material ቆርጠ የምትሰራው ነገር ነው። ስለዚህ አሁን ዘፈን በዓለም ውስጥ የሚዘፈኑ ጠቅላላ ጫት እየቃሙ መርቅነው የሚደርሱት በብዙ መጠጥ ሰክረው ተሳክረው ከአጋንንት ጋር ተማጽነው በአጋንንት ተነድተው በአጋንንት መንፈስ ጥበቡን የሚሰሩት ነው። Okay፣ ያንን በአጋንንት የተደረሰ ከአጋንንት ጋር ህብረት የተደረገበትን መስዋዕት የተደረገውም ለአጋንንት ነው። ያንን መስዋዕት ለእግዚአብሔር እናቀርብ እያላችሁ ለእግዚአብሔር ለጣዖት የታረደውን ለእግዚአብሔር እናቀርብ። መጽሐፍ ቅዱሳችን ደግሞ አዲስ ኪዳን ላይ ለጣዖት የታረደውን እንዲበሉ የምታሴስነዋን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ የሚለው እንዲህ አይነት ስርዓቶች ስለነበሩ ነው። በራእየ ዮሐንስ ላይ ጌታ ኢየሱስ የተናገረው ያቺ ኤልዛቤል የምትባል ነቢይ ነኝ የምትል ለጣዖት የታረደውን እንዲበሉ የምታሴስን፣ okay፣ እንዲህ አይነት life ከጣዖት አምልኮ ያልተለየ በዜማውም ይሁን በሁሉም ነገር አሁን ላይ የሚታየውን ነገር የሚያደርጉት ሰዎች እንዲያደርጉት ችግር የለም ብላ የተቀላቀለ ትምህርት ስታስተምር የነበረች አስተምሮ ያላት spirit ስለሆነ ነው። በቤተ ክርስቲያን ውስጥ ንስሐ እንድገባ ጠየኳት፣ አልሰማችኝም። በአልጋ ላይ ጥላታለሁ፣ ከእሷ ጋር የሚያመነዝሩትን እገድላለሁ፣ ልብና ኩላሊትን የምመረምር እኔ እንደሆንኩ አብያተ ክርስቲያናት ያውቃሉ አለ። መንፈሱን ያፈሰሰልን ጌታ ዜማ መስጠት አቅቶት ነው ዓለም ሁሉ የሚጨፍር የሚዳራበትን ዜማ በአጋንንት spirit የሚዘፈነውን ዜማ ወስዶ ለጌታ ነው በሚል ቁጭ ተብሎ ግጥም እንዴት ልግጠም ተብሎ በአእምሮ እየታሰበ ተሰርቶበት ከዛ አምጥቶ church ውስጥ ትውልድን መበከል ትውልድን፣ ይሄ እኮ አመንዝራነት ነው። ይሄ እኮ እርኩሰት እኮ ነው። ቅዱስ አምላክ እያመለክ አንተ ቅዱስ ሆነ በአንተ ውስጥ ቅዱስ መንፈስ እያለ ጸሎት እንኳን በመንፈስ ቅዱስ ጸልዩ የተባልክ፣ በመንፈስ ዘምሩ የተባልክ፣ አዲስን ቅኔ ተቀኙለት ለእግዚአብሔር የሚል መጽሐፍ ይዘ ምን ችግር አለው ብለህ የክርስቶስ ጠላት የሆኑት እውነት ያልገባቸው በአጋንንት መንፈስ የሚመሩ ሰዎች የደረሱትን ድርሰት ጭራሽ ከነሱ አንሰ ከነሱ ትሰርቅና ምን ችግር አለው ትላለህ። ከአንተ ሊኮርጁ ሲገባ አንተ ልትማርካቸው ሲገባ እነሱ ማረኩ። ስለዚህ ይህ ትውልድ የተማረከ ትውልድ ነው። በዓለማዊነት የተማረከ፣ በዓለም ውበት፣ በዓለም ብልጭልጭ፣ በዓለም ቅናት በጣም የሚቃጠል ማለት ነው። ሊቃጠሉ የሚገባው መንፈሳቸው ልባቸው ተሰብሮ ወደ ንስሐ ወደ ክርስቶስ ሊመጡ የሚገባበት ቅድስና የሌለው ትውልድ። የቀድሞዎቹ ዘማሪዎቻችን ብዙዎች ጫት ቤት ቁጭ ብለው እያለቀሱ ሰምተዋቸው ጫታቸውን ተፍተው እንዲመጡ power ነበረው። የአሁኑ ዘማሪዎችም ህዝቡም ዘፋኝ አፍቅሮ የድሮዎችን መዝሙርም ምናምን አትበሉኝ ብሎ ወደ ዘፋኞች ሄዶ ተማርኮ ከዛ አምጥቶ ደግሞ ዜማውን ቀየር አድርጎ ከዛ በኋላ መዝሙር ነው ሊለን የሚፈልግ። በአጭር ቃል እኮ ራሳችሁን ለማሳየት viral ለመውጣት ማን ምን ይሰማል በሚል በሰዎች ጥበብ የሚሰራ ማለት ነው። መዝሙር ማን ምን ይሰማል ተብሎ አይደለም የሚሰራው። መዝሙር ማን ምን ይሰማል ተብሎ ሳይሆን እግዚአብሔርን ማምለኪያ ነው። በመንፈስና በእውነት በመዝሙር እግዚአብሔርን ማወደስ ነው። ለእግዚአብሔር መቀኘት ነው መዝሙር። በዚያን ጊዜ ነፍሱ ሁሉ በዛ መዝሙር ተነክታ ለእግዚአብሔር ቅኔውን አብራ ታቀርባለች። አሁን ግን የህዝቡ ጆሮ ምን ይፈልጋል? ልክ ከዘፋኞች ጋር ብዙ ጊዜ አሳልፍ ያለው እንግዲህ ትላልቅ ከሚባሉት ጋርና ምንድን ነው የሚታሰበው? ቀኑን ሙሉ ዙርባ ጫት ተይዞ ማን ምን ይወዳል፣ ሙስሊሙና ኦርቶዶክሱ ሊሰማ የሚችለው ምን ቢዘፈን ነው ተብሎ ነው እኮ የሚታሰበው። ይሄ ብቻ አይደለም እኮ መስዋዕት ይቀርባል ለአጋንንቶች የሚለማመኑት አባት የሚሉት አጋንንቶች፣ ጠንቋዮች ምናምን አላቸው viral እንዲወጣላቸው። ያንን አምጥተህ ኢየሱስ የሚል ስም ብቻ አስገብተህበት አንተ viral ለመውጣት ለመታወቅ የምታደርገው ነገር ነው። አለቀ እንጂ መዝሙር አንሶን ነው እንዴ? አሉን። ዛሬም በእንባ የምንሰማቸው ከእግዚአብሔር የተቀበሉት የተቀደሱ መዝሙሮች አሉን። እኛ የወንጌል አማኞች የመዝሙር የዜማ እጥረት የለብንም። ተሰምቶ የማይጠገቡ መዝሙሮች አሉን እኮ።
Okay፣ የዓለማውያንን ዘፈን አከርካሪት የሰበረ መዝሙር ነበረ እኮ። እኛ ዓለማውያን ሆነን ካልሰማን መዋል እስኪያቅተን ድረስ ምንድን ነው ነፍሳችንን የሚነዘንዘው የመዝሙር እያለን እነ ተከስተ እነ ዳንኤል አምደ ሚካኤል እነ ተስፋዬ ጋቢሶ ስንሰማቸው ዝም ብሎ እንባችን በጉንጫችን እየፈሰሰ ግራ ተጋብተን ሊያፈነጥጡን ነው ወይ ስንል አይ በመዝሙሩ ያስነኳቸዋልና ካሴት ካላችሁ ስበሩ ተብለን challenge ተደርገን እኮ የገዛነውን ካሴት ሁሉን ሰብር ነበር። አሁን ክሱ ዘፈናችንን ዜማችንን ወሰዳችሁብን ነው። ሌቦች፣ ሌባ ሰርቀ ምን ችግር አለው ትላለህ እንዴ? የእግዚአብሔር ቃል አትስረቅ ነው እኮ የሚለው። ሰረቀኝ እያለ ክስ እየቀረበብህ ያንተን ዜማ ያንተን ይሄን መዝሙር ሰምቶ ወንጌል ሰምቶ ተነክቶ ወደ ጌታ የሚመጣ ሰው ሲኖር አይታይም? አንዳንዶች የምታቀርቡት ብዙዎች ጌታን ሲቀበሉ ምናምን እንዴት ምን አይነት ቀልድ ነው የያዛችሁት? ሰረቀኝ የሚል እኮ ባለቤት አለው። የህዝብ ዜማ ነው ስትል እኮ ህዝቦቹ ጴንጤዎች ስላይደሉ ሰረቁን እያሉ ነው። ጴንጤ ዜማ የለውም፣ ዜማ የህዝብ ዜማ የለውም፣ ወያውዬ የለውም፣ አበባየሆሽ የለውም። የቤተ እምነት ትሰርቃለህ፣ የዓለምን የህዝብ ዜማ ነው ብለህ ትሰርቃለህ። ከሰረክ በኋላ ለእግዚአብሔር ሰዋሁት ዋጀሁት ትላለህ። ያንተ ነው እንዴ? መጀመሪያ መዋጀት እኮ ያንተ የሆነን ነገር ስታስመልስ ነው መዋጀት ማለት። ሲጀመር እግዚአብሔር ለአንተ ያልሰጠህን ለእግዚአብሔር የምታቀርብለት ሰርቀ ምንም ነገር የለም። አዎ በአንዳንድ መጠጥ ቤቶች ቁጭ አድርገው መባቃ ሰብስበው ለእግዚአብሔር ነው ይላሉ። ያ አይሰራም እኛ ጋር፣ ያ እኛ ጋር አይሰራም። እኛ ቅዱስ ቤተ መቅደሱ ነን፣ ቅዱስ ሕዝብ ነን፣ ለርስቱ የተለየን ቅዱስ ስለሆነን ለቅዱስ አምላክ ቅዱስ የሆነው መንፈስ የሚሰጠንን ዜማም ውዳሴ ምስጋናም ጸሎትም እናቀርባለን። ከእኛ ሳይሆን ሁሉ ከእርሱ በእርሱ ለእርሱ የሚሆን። እንዴ በጣም እኮ ወንጌል እኮ እያበላሻችሁ እያቀለላችሁት እኮ ነው። ወንጌል ጉልበት አለው። ወንጌል ኃጢአተኞችን ይወቅሳል። መንፈስ ቅዱስ ወቅሷቸው ሰዎች ልባቸው ተሰብሮ እኮ ነው ጌታን የሚቀበሉ እንጂ ተመሳስለ already ዝም ብለህ እንደ አፈር የህዝብ ቆጠራ ውስጥ ለመግባትና ውድድር ውስጥ ለመግባት የምትሮጡት ሩጫ በእርግጥ እግዚአብሔርን መሳደብ ነው። የእግዚአብሔርን መንገድ ማበላሸት ደግሞ ዋጋ ትከፍላላችሁ። የማትወጡበት እስራት ውስጥ የዓለም እስራት ውስጥ ትገባላችሁ። እግዚአብሔር ፈቷችሁ እያለ ስላላገጣችሁበት በጠራችሁ ጊዜ ስላልሰማችሁ የማትወጡበት የሱስ መዓት ውስጥ ደግሞ ትገባለህ በዛው። አሁን ዘፈኑን መለማመድ አይደለም፣ በካሴት ደረጃ viral ወጥቶልሃል፣ ደስ ብሎሃል፣ ትውልድ ታስለምዳል። ነገ መጠጡም ምኑም ትላንትና ብዙዎች ከዚህ ጌታ አገላገለኝ ብለው የመሰከሩበት ተዘፍቀ ማን ይፈታኛል እስክትል ድረስ የሚፈታ አጥተህ በዛ ውስጥ ትቀራለህ። ስለዚህ take care፣ ጥንቃቄ አድርጉ፣ ውጡ ውጡ ከዓለም ውስጥ። ካልሆነ ደግሞ እዛው ቁጭ በሉ። በቃ አትረብሹን፣ አትበጥብጡን። እኛ ማን ያላቅቀናል ያልነውን ዘፈን አላቆን ነው መንፈስ ቅዱስ። አታስታውሱና፣ አታስታውሱና፣ አጨቅጭቁና፣ ነፃ ወጥተናል። እንዴ እናንተ ጥማቱ ካለባችሁ በቃ ጨርሱና ጌታ አንድ ቀን ነፃ ያወጣችኋል። አንድ ቀን ነፃ ያወጣችኋል። ጌታ ኢየሱስ ክርስቶስ አንድ ቀን ነፃ ያወጣችኋል። አታስመስሉ። ግብዞች እግዚአብሔር አይፈልግም። የዓለም ናፍቆት፣ ጥማት፣ ረሃብ ካለባችሁ እዛው ዝፈኑ ሄዳችሁ። ብዘፍን ይቃወሙኛል አትበሉ። አንቃወምም። ደክማችሁ ነው እንጸልይላችኋለን። ጌታ ነፃ ሲያወጣችሁ እንደኛ ነፃ ትወጣላችሁ። ያለበለዚያ አትረብሹን፣ አትበጥብጡን። መንፈሳችን ተበጥብጧል። ማምለክ አልቻልም። ሰላም አሳጥታችሁናል። አመፃችሁ፣ አለመቀደሳችሁ ቤተ ክርስቲያንን ብጥብጥ ነው ያደርጋል። ወንጌል መናገር አቅቶናል። ለማን ነው ወንጌል የምንነግረው? ተደበላልቀ ተመሳሰልክ፣ ልዩነት የለ፣ ምን ሊሰራ ይመጣል? ስለዚህ ተውን በቃ። እንዴ አብዛችሁት። በጣም እናውቃለን ምናምን ብላችሁ በጣም አነበብን ብላችሁ ልትፈላሰፉ ሞከራችሁ። ስናያችሁ ግን በኃጢአት እስራት ውስጥ ተጨማልቃችሁ ቁጭ ብላችሁ ተመሳስላችሁ እኛን አትጎትጉቱን። እኛ ከጨለማ ነው የወጣ ነው። ከዛ ከዘፈን ዓለም ነው የወጣ ነው። ከዛ ያወጣን የእግዚአብሔር ወንጌል ጉልበት ነው። አሁን እኛ የምንሰማው መዝሙር ሞልቶናል። ተርፎ ዓለም ይሰማዋል። ዓለም የሚሰማው መዝሙር አለ።
በፍቅር የሚሰማው የሚነካበት። እና please በጣም ነው የምታናዱት። የምሬን ነው። መንፈስን ነው የሚያበሳጨው ድርጊታችሁ ጠቅላላ። Background ኣችሁ ሲመረመር ከጭፈራ ቤት አልወጣችሁም። ማታ ማታ night club ይዘፍናሉ። ቀን ቀን ደግሞ church ጠዋት ላይ መጥተው እሑድ እሑድ ያመልካሉ። አብዛኞቻቸው ቦታ አይመርጡም። ለገንዘብም ለዝሙትም ለሁሉ የተንከባለሉ ለኤልዛቤል ጉልበታቸውን የሰጠ ትውልድ ከምታስመስል አንድ ፊቱ ሂድ፣ ከዛ ጌታ ያወጣሃል። ጌታ እኮ ከአታላይቷ ይልቅ ምንድን ነው ከዳተኛይቱ ጸደቀች ነው የሚለው። የከዱ ሰዎች እኮ እድል አላቸው። አቅም ያጡ ሰዎች እድል አላቸው። አታላዮች እኮ እግዚአብሔርን እያታለሉ፣ ሕዝብን እያታለሉ፣ ቤተ ክርስቲያን እያረከሱ፣ አብያተ ክርስቲያናት እየበጠበጡ ነው። ደግሞ የመጨረሻችን ልበል፣ ልጆቻችን ምናምን እየሰሙት ይላል። ልጆቻችን ነው እያሆዬና አበባዮሽ ማለት ግዴታ ያለባቸው ያለማን ነው? ጴንጤ አሁን ነው እንዴ መውለድ የጀመረው እንዴ? እስከ ዛሬ የነበሩ የጴንጤ ልጆች እንደዚህ አይነት ነገር አታሏቸውም ካላደረግም ብለው ቤተሰብ ላይ አምፀው አያውቁም። በቃ አለቀ። ለደከመማ እንጸልያለን ደከምኩ ብሎ back ያርግና እነዚህ እኮ ቆመናል ብለው እኮ ነው ቆመናል ብለው ቤተክርስቲያንን እያረከሱ ነው። Please በቃ አትበጥብጡን፣ ሰላማችንን አታሳጡን። በክርስቶስ ያረፍነውን እረፍት ሰላም አታሳጡን። ቤተክርስቲያንን አበጥብጡ፣ ዋጋ ትከፍላላችሁ። ምዘሩት ዘር ያሳጭዳችኋል። መጥፎ ነው እና ልክ አይደላችሁም። በቃ መዝሙር አለን ሞልቶናል። የፕሮቴስታንት የወንጌላን አማኞች መዝሙር ምንም የሚያጥረው ነገር የለም። እግዚአብሔር ይመስገን። ከህይወት ምስክርነት ጋር የዘመሩ በእግዚአብሔር ፊት ያሳለፉ ውስጥ እግራቸውን እየተገረፉ ለእግዚአብሔር ወንጌል ዋጋ እየከፈሉ በቅድስና የኖሩ አባቶች የዘመሩ ወንድሞች የዘመሩት እህቶች የዘመሩት አለ። ዛሬም በዚህ ዘመን እነ መስከረም ጌቱ እና አና ተክሌ በሁሉ ነገር የማይረብሹ ለህሊና እንኳ መዝሙራቸውን ስንሰማ ከጸሎት ውጭ ሌላ አናስብም። የእናንተን ስንሰማ መጸለይም አቃተን፣ ምንም አቃተን። አረከሳችሁን። እግዚአብሔር ምሕረት ያርግላችሁ።